ስላሴ ስም እኔ መጠየቅ የፈለኩት ጥያቄ፣ እንኳን ደህና መጣ ወንድም አለም። እኔ ለመጠየቅ የፈለኩት ጥያቄ ማለት ነው፣ እኛ አካባቢ ላይ እቤት ሲሰራ ወይም መሰረት ሲጣል ወይም ቆርቆሮ ሲመታ ብዙ ጊዜ ደም ይፈሳል።
እግዚአብሔር ይመስገን።
ማለት ወይ ፍየል ወይ ዶሮ የሆነ ነገር ይታረዳል እና ይሄ ደግሞ ከመንፈስ ጋር የተያያዘ ነገር ነው ብዬ ለማሳመን ሞክሬያለሁ ቤተሰቦቼን በጣም። እና አሁን ደግሞ እናቴ ደግሞ እያለችኝ ያለችው ዶሮ እናርዳለን፣ ግን ዶሮውን የምናርደው ለጾም መያዣ ነው እንጂ ለቤቱ አይደለም። መጀመሪያ አይሆንም ብያት ከእናቴ ጋር ስላልተስማማን ነው። ዶሮ ይታረድ፣ ግን ደግሞ ዶሮ የሚታረደው ለጾም ልንይዝበት ስለሆነ ነው አለችኝ። እና ይህ ነገር ትንሽ እኔ ነኝ ልክ ያልሆንኩት ወይስ እነሱ ናቸው በሚለው ነው።
እሱን አንቺ ነሽ የምታውቂው ታለምዬ። ምናልባት እያታለሉሽም ሊሆኑ ይችላሉ። ለምሳሌ በበዓል ሰበብ አሳበው የሚያርዱበትም ጊዜ አለ። ግን አሁን እንዳትቃወሚያቸው የፈጠሩት ዘዴ ሊሆን ይችላል። እሱን ደግሞ አንቺ ነሽ የምታውቂው ከምን አንጻር እንደሆነ። ነገር ግን አሁን ለምሳሌ ሁሌ አስለምደው ከሆነ፣ እንደዛ ማረድ አስለምደው ከሆነ፣ ስትጠይቂያቸው እንዲህ ለምን ታደርጋላችሁ ስትያቸው ሰበብ የሚያበዙ ከሆነ ምናልባት እየሸወዱም ሊሆን ይችላል። ግን አሁን እዚህ ጋር አንድ ነገር አለ። ቤት ሲሰራም ሆነ ሲደረግ መሰረት ሲጣል ይታረዳል ከሆነ አስቸጋሪ ነው፣ በጣም ፈተና ያመጣል ለዛ ቤት። እሱ ሲፈቅድ ነው እዛ ቤት የሆነ ነገር የሚደረገው ማለት ነው። የሚፈልገውን ያስወጣል፣ የሚፈልገውን ያኖራል፣ ያኖርበታል፣ የማይፈልገውን ደግሞ ያስወጣበታል። ቤቱን በሞኖፖል ይቆጣጠረዋል ማለት ነው አጋንንቱ። ምክንያቱም አሳልፈው ሰጥተውታል። ይህ ትክክል አይደለም እና ቤቱ መባረክ አለበት። አጋንንቱንም ክደው ወደ ፈጣሪ መመለስ አለባቸው። ይህን ደግሞ አንቺ ደግሞ በራስሽ መንገድ ማጣራት የአንቺ ፈንታ ነው እህቴ፣ ለምን እንዳረዱ።
አልታረዳም። ሊታረድ ነው ስላሉኝ እኔ ደግሞ ማለት አልተስማማውም። ስጋ መብላት ለስጋ ከሆነ ከስጋ ቤት ስጋ መምጣት አለበት ስላቸው no ለስጋ ሳይሆን ደም እዛ ጋር መፍሰስ አለበት የሚሰራው ልጅ ነው ያለኝ እና በጣም እንትን ያልኩኝ ነበረ። ከዛ ልጁ ሁሌም እጄ እየተቆረጠ ነው። እኔ እስካሁን ድረስ ስሰራ ሌላ ቤት ስሰራ እንደዚህ እጄ ተቆርጦ አቅም እና ሁሌም እጄ እየተቆረጠ እየተቆረጠ ነው የእናንተን ቤት መስራት ከጀመርኩ ጀምሮ ሲል አሀ በቃ ማለት አጅሬው ከኔ ወደ እሱ እየሄደ ነው እሱን እንደዛ እያስባለው ያለው ብዬ ነበር እንትን ያልኩት።
መልካም፣ እንደዛ ከሆነማ ይሄ በጣም ከባድ ነው። እጁ የሚቆረጥ ከሆነ ስለዚህ ይህን ችግር ለማቅለል ነው የሚያርዱት እንደሚያፈሱት።
ኧረ ልማድ ነው። ይህ በጣም ይቅርታ አድርግልኝ በመሀል እየገባ ስለሆነ፣ ግን ልማድ አንድ ቤት ሲሰራ ይታረዳል። ሌላ ቦታ እንደዛ ከሆነ አላውቅም፣ ግን እኛ አካባቢ ወይም መሰረት ሲጣል ወይ ቆርቆሮ ሲመታ ብዙ ጊዜ ይታረዳል። የሆነ ነገር ፍየልም ሆነ ዶሮም ሆነ ብቻ የሆነ ነገር ያርዳሉ።
ግብር የለመደ ዛር አለ ማለት ነው። እንደዛ ከሆነ ግብር የለመደ ዛር አለ፣ አስለምደውታል ማለት ነው። ደም ማፍሰስ አስለምደውታል
አዎ ወንድማችን ግብር የለመደ ነው። እኔም በፊት እንደዚህ ሲያደርጉ ነበረ። አሁን ላይ ሲተውትኝ መንፈሱም ሲጋለጥ እንደዚህ እንዲያደርጉ እኔ ነኝ እንደ ባህል እያስመሰልኩ ብሎ ከዚህ ቀደም የሆነ የለፈለፈ መንፈስ አለ።
እኮ እያስለመደ ነው። አሁን እዚህ ጋር አንደኛ ቤቱን እየተቆጣጠረ ነው። ያንን ቤት የሚፈልገውን ያኖራል፣ የማይፈልገውን ይነቅላል። እዛ ቤት ውስጥ ወላጆች እንዳይቀመጡ ያደርጋል፣ እንዲሰደዱ ማድረግ ባይችል እንኳን ሰላም እንዳይኖረው እዛ ቤት ሁሌ ጭቅጭቅ እንዳይጠፋ፣ ሁሌ እርስ በርስ መጨቃጨቅ፣ እርስ በርስ በምቀኝነት ዓይን እንዲታዩ ያደርጋል። በቤት ላይ እኮ አጋንንት ማሰልጠን ከባድ ነው ወንድሞች፣ በጣም ከባድ ነው። እዛ ቤት ቅዠት አይጠፋም፣ ያቃዣል፣ ጩሂ ጩሂ ያሰኛል፣ ጩህ ውጣ፣ ቤቱን ለቀ ብን ብለህ ጥፋ ያሰኛል። እና በጣም ከባድ ነው። ብዙውን ጊዜ ሰዎች የሆነ ቤት ሲገቡ ሲያድሩ የሚከብዳቸው ከዛ አንጻር ነው። ይሄ ቤት ይቀፋል እሳ የሚሉት ይጨንቃል እሳ ይከብደኛል እዚህ ቤት ስገባ እና አጋንንቱ ያንን ቤት ሲቆጣጠር እንደዚህ አይነት ነገር ያመጣል። ስለዚህ ለምን እንደዚህ ያደርጋሉ? ንገራቸው፣ ባድ መጥፎ ተግባር እንደሆነ። መደረግ ያለበት ምንድን ነው? ጸሎት ነው።
ማንኛውም ሰው ቤት ሲሰራ እርድ በማረድ ወይም ደም በማፍሰስ ምትክ ጸሎት እንዲደረግበት ነው። እዛ ቦታ ቢቻል አባቶችን ጠርቶ እዛ ቦታ ጸበል እንዲረጩ ጸሎት እንዲደረግበት፣ እንደው ጸሎት የሚያደርግልን አባት እንኳን ብናጣ እኛ ራሳችን ጸሎት አድርገን እዛ ቦታ ላይ የጸሎት ውሃ ረጭተን ቤቱ ቢጀመር አሪፍ ነው፣ ቤቱ ቢሰራ። ከዚህ ውጭ ግን ደም ማፍሰስ ይሄ ለአጋንንት ቦታ መስጠት ነው። ደም የለመደ ግብር ነው። ደም ለማፍሰስ እግራቸው ፈጣን ነው። ወይም ደግሞ መዝሙር 55 ላይ ደም አፍሳሽና ሸንጋይ ሰው የሚል ቃል አለ። ደም አፍሳሽን ጠላ ይላል። ደም አፍሳሹን ጠላ ሲባል አንድም የሰውን ደም የሚያፈስ ነው፣ አንድም ደግሞ ደም እያፈሰ ለአጋንንት የሚሰዋ ነው። ደም አፍሳሹን ጠላ የሚል ቃል አለ መዝሙር 5 ላይ። እና ከእንደዚህ አይነት ተግባር እንዲቆጠቡ ለቤተሰብሽ አጽንኦት ሰጥተሽ ልትመክሪያቸው ይገባል። ግልጽ ነው።
አዎ ግልጽ ነው። በበዓል ምክንያት ያደረጉትን ደግሞ እኔው ነኝ እንትን ማለት ያለብኝ ማለት ነው አይደል?
አዎ
ያንን ደም እዛ ጋር እንዳያፈሱ መናገር አለ።
አዎ፣ መንፈሳዊነት ይግቡ። በነገራችን ላይ እንስሳ አርደን እንድንበላ አልተከለከልንም። እንስሳ አርደን እንድንበላ አልተከለከልንም። ግን ስርዓቱ እንዴት እናካሄደው ነው? እንዴት ባለ መልኩ ነው የምናካሄደው? ቅዱስ የምትበሉ የምትጠጡ ሆኑ ወይም አንዳቸውን ነገር አድርጉት
እግዚአብሔር
አድርጉት እግዚአብሔር ስም አድርጉት እንደሌለው ቅዱስ ጳውሎስ ልጆቻችን ደግሞ አይደለም ያደርጉት፣ ለእግዚአብሔር ክብር አይደለም ያደርጉት፣ እግዚአብሔር ስምም አይደለም። ይህ ከሆነ ይቆጣጠረዋል ማለት ነው። ወይም ደግሞ የሆነ ችግር እንዲቀላቸው ብለው ማፈስ ይደረግ ካደረጉት ይህ አጋንንት ነገር ልብን መርምሮ የሚፈትሽ ማን ብቻ?
እግዚአብሔር።
እግዚአብሔር። አሁን ለምሳሌ ለሰው እንደዚህ ብለው ሊያደርጉ ይችላሉ። አይ እኛ ለመብል ነው ሊሉ ይችላሉ። ውስጣቸው ግን የሚያምነው ውስጣቸው ግን ደም ባፈስ ይሄ ችግር ይቀልልኛል እንዲህ ይስተካከላል ብለው አምኖ ደም ያፈሱ ከሆነ ግን ይሄ ትክክል አይደለም። ጠማማ ልብ ይባላል። እንዲህ አይነት ልብ ጠማማ ልብ፣ በእግዚአብሔር ፊት በእግዚአብሔር ዘንድ ያልታመነ አጸያፊ ልብ ይባላል። እንዲህ አይነት ልብ ሁለት ልብ። ይሄን ደግሞ የሚያየው ማን ነው? እግዚአብሔር ያያል። ክፋት በልባችሁ እያለ እንዴት በአፋችሁ ጥሩ ነገር ትናገራላችሁ ይላቸዋል። እንደነኛ አይነት ሰዎችን እግዚአብሔር አምላክ ልባችሁ ሌላ ነው፣ አፋችሁ ግን ከኔ ጋር ነው ይላል። ይህ ሕዝብ አፉ ወደ እኔ ይቀርባል ይላል፣ ልቡ ግን ከኔ የራቀ ነው ይላል። እግዚአብሔር ደግሞ ዋጋ የሚሰጠው ልብንና ኩላሊትን መርምሮ ነው፣ ፈትኖ ነው። እና ይህንን ደግሞ ሰዎች ታዲያ እንዲህ አይነት አመለካከታቸው ልትቀይር የምትችው በምንድን ነው? በትምህርት ነው፣ በምክርና በጸሎት ነው። በምክርና በምን? በጸሎት።
በጸሎት።
አንደኛ በጎን ትጸልያለሽ፣ አጥብቀሽ ደግሞ በመልካም ምክር ሰልፍ አድርግ እንደሚል መጽሐፍ ሰልፍ አድርገሽ ትመክሪያቸዋለሽ ማለት ነው። ከዚህ ተግባር ከዚህ ድርጊት እንዲወጡ። እኔን ምናልባት ልትሸውዱኝ ትችላላችሁ ትያቸዋለሽ። ተረዳሽ አይደል? ማንን ልትሸውዱ ትችላላችሁ?
አዎ እኔን ልትሸውዱኝ ትችላላችሁ።
እኔን። አዎ፣ ግን ፈጣሪን አትሸውዱም። ምክንያቱም እሱ ልብን የሚመረምር አምላክ ነውና ልብን ኩላሊትን ፈትኖ ዋጋ የሚሰጥ አምላክ ነው። እኔን ለበዓል ብላችሁ በልባችሁ ግን በአጋንንት ታምናችሁ ደም ቢያፈስ ይሄ ነገር ይቆማል፣ ችግር ይቀላል ብላችሁ ብታደርጉ ፈጣሪ ያያችኋል። እኔ ለፈጣሪ ነው የምሰጠው ትያለሽ። ግልጽ ነው አይደል? በዚህ መልኩ ነው ሰዎችን ወደ ቀናው መንገድ ልትመሪ የምትችይው።
አዎ
ይህን ይመስላል እህቴ።
ቃለ ሕይወት ያሰማልን፣ ጸጋ በረከቱን ያድልልን። እመቤቴ ጥያቄዎችን ትመልስልን።
እኔ ልጠይቅ ልጠይቅ ለማርያም ነች።
አሜን አሜን እህቴ። እኔ ስትሉ እኔ አልሰማችሁም፣ ግን ስማችሁ
ሁለተ ኢየሱስን ያልጠይቅ።
አይቼሽ።
ወለተ ኢየሱስ። እሺ ወለተ ኢየሱስ።
ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን።
እኔ አትበሉ please፣ ስማችሁን ብቻ ተናገሩ። እሺ ቀጥይ። አሜን።
እሺ፣ እኔ ጥያቄ ወንድማችን ማለት ነው እና ቡዳ የሚባሉት ሰራተኛ የሚባሉ ሰዎች አሉና እነሱ በምን ምክንያት ነው ሰው ደግሞ ይበላሉ? ሰው ከበሉ በኋላ ደግሞ ጅብም ይሆናሉ። ከዛ ደግሞ ሌላ ወደ አውሬ ነገር ይቀየራሉና ይሄ በምን ምክንያት ነው? እነሱ እንደኛ ሰው ናቸው፣ ግን ሲቆርቡም አይቻቸው አላውቅም፣ አይቆርቡም። እዛ ደግሞ ወይም ቄስ ወይም ዲያቆን ደግሞ አይሆኑም። እና እነዚህ ሰዎች በምን ምክንያት ነው ቡዳ የሚባሉትኝ ማለት ነው?
እሺ መልካም፣ ጥሩ ጥያቄ ነው ያመጣሽው። በነገራችን ላይ የሰው ቡዳ የለም። እሺ እዚህ ጋር መጀመሪያ ልታስተካክል የሚገባው ነገር ከዚህ ነው። የሰው ምን የለም? የሰው
ቡዳ የለም፣ ቡዳ የለም።
የሰው ቡዳ የለም። አንድ ይህንን ያዢ መጀመሪያ አደራ። እናንተ በመንፈሳዊ ውጊያ የነቃችሁ ናችሁ። ስለዚህ በመንፈሳዊ ውጊያ እንዳልነቃ ሰው እንደዚህ አትበሉ። ሙሉ ወለተ ስላሴ የእሷ mic እኔ ዘጋዋለሁ፣ እናንተ ትከፍታላችሁ። Admin ኦች ናቸው መሰለኝ። ምክንያቱም በተደጋጋሚ mic ኳን እየከፈተች የእሷ ድምፅ እየረበሸ ስለሆነ ነው mic ኳን የምዘጋው። እና admin ኦች አትክፈቱ እስክታስተካክል ድረስ ማለት ነው። Mic ኳን መክፈት እስክታቆም ድረስ። ወደ ጥያቄው ልምጣ። የሰው ቡዳ የለም። ስለዚህ በመንፈሳዊ ውጊያ የነቃችሁ እህቶቼ ወንድሞቼ ደግሞ አደራን የምነግራችሁ ነገር ምንድን ነው? የሰው ቡዳ ልክ እንዳለ እገሌ በላት፣ እገሊት በላቻት እንዲህ እያላችሁ እንዳትናገሩ አደራ። የሰው ቡዳ ስለሌለ የሚበላው ማን ነው? መንፈሱ ነው። ሴትየዋ ላይ ወይም ሰውየው ላይ ሆኖ መንፈሱ የሴትየዋን አይን አይኑ ያደርጋል፣ ወይም የሰውየውን አይን አይኑ ያደርጋል። አይኑን መጀመሪያ ይበላዋል። ከዛ የሚያየውን ሁሉ መንፈሱ እሱ ላይ ሆኖ ምን ማድረግ ይጀምራል? ይበላል ማለት ነው። በሱ ሰውየው ሲያይ መንፈሱ ተከትሎ እይታውን ተከትሎ ያየው ነገር ያበላሻል ማለት ነው። አሁን ገባችሁ? ያየውን ነገር ምን ያደርጋል? ያበላሻል ማለት ነው። ልዩነቱ ታዲያ ምንድን ነው? አሁን እዚህ ጋር ሰውየው መንፈሱን መቃወምና አለመቃወም ነው። መቃወምና አለመቃወም ነው። ተቃውሞ እኮ ማባረር ይችላል ከራሱ ከህይወቱ ተቃውሞ ማባረር ይችላል። ካልሆነስ ተቃውሞ ካላባረር ደግሞ የመንፈስ አገልጋይ ሆኖ ይቀጥላል። መንፈሱ እሱ ላይ ሆኖ ሌሎች ሰዎችን እየደ ይዛመታል፣ ይበላል ማለት ነው። በዝሙትም እንዲወድቅ እያደረገ ከሴቶች ጋር የራሱን ዘር ምን ያደርጋል? ምን ያደርጋል? ይበላል። ብዙውን ጊዜ አይታችሁ ከሆነ ቡዳ ዛር ያለባቸው ወንዶች ወይም ሴቶች ወንዱ እሷን ካያት በቃ ያለ እሷ መኖር እንደማይችል ነው የሚሰማው። እሷም ሴቷም ደግሞ እሱን ካየችው በቃ ክንፍ ነው የምትልለት፣ ክንፍ ትልለታለች። ነይ ሲላት ሮጣ ትመጣለች። ሂጂ ስላት እየደበደባት አትሄድም ከሱ፣ በጥፊ በካልቾ እያላት አትርቅም፣ እያለቀሰች ትከተለዋለች። ሰው ጉድ እስኪል ድረስ እንዲህ ያደርጋል። ያየውን ሁሉ በተለይ ያያቸው ሴቶች ሁሉ ይንበረከኩለታል ማለት ነው። እንዲህ አይነት ነገር አለ። ግን እዚህ ጋር አንድ ነገር ተረዱ። ቡዳ ሲባል ሁለት አይነት አለ። ሰዎች ወደው የሚዋረሱት መንፈስ አለ። ሳይወዱ ደግሞ በዛር በኩል የሚመጣ አለ። ምን ምን አልኳችሁ? ወደው
ወደውት የሚዋረሱት
የሚመጣና ሳይወዱት
የሚዋረሱትና በዛር በኩል ይመጣል።
ወደው የሚዋረሱት አለ፣ በዛርም በኩል ይመጣል።
በትክክል ወደው የሚዋረሱት ሰዎች እንደውም ለመብላት ሲፈልጉ ኩል ሁሉ ይቀባሉ። አይናቸውን ኩል ይቀቡና የሚያዩት ሁሉ በእጃቸው ስር ይገባላቸዋል። ያዩት ሁሉ መጀመሪያ ኩሉ ላይ ተደግሞ ማለት ነው መተቱ። አጋንንቱ ኩሉ ላይ ይደገማል። የአጋንንት ስም እየተጠራ ኩሉ ይሰጣቸዋል። ከዛ በቃ ሰው ለመብላት ሲፈልጉ አይናቸውን ይቀባሉ። ያዩትን ሁሉ በእጃቸው ስር ያስገባሉ ማለት ነው። እንደ አሁን መተት ተዋርሰውት ማለት ነው።
ተዋርሰውት እንደዚህ ያደርጋሉ። አንዳንድ ወላጅማ ልጁንም ይቀባል። ኩል ልጁ ምን ያደርጋል? ይቀባል። ሴት ልጁ ከሆነች፣ ሴት ልጇ ከሆነች፣ በተለይ እናት ሴት ልጇ ከሆነች ልጇን አይኗን ትቀባታለች። ከዛ ልጅቱ በተለይ መልከ መልካም ከሆነች ትወጣለች። ከዛ ያዩ ሁሉ እንዳለ እሷ ላይ አይናቸውን ይጥላሉ ማለት ነው፣ ወይም ይማረኩላታል ማለት ነው። ግን ስራውን እየሰራ ያለው ቡዳው ነው። አንዱ በዚህ መልኩ ልናይ እንችላለን ማለት ነው። ሌላው ደግሞ በዛር በኩል ያልኳችሁ ለምሳሌ እንበልና አባት ቡዳ ዛሩ አባት ላይ ሊሆን ይችላል፣ ተዋርሶት ማለት ነው። ከዛ አባት ምን ይሆናል? ልጅ ይወልዳል አይወልድም? ይወልዳል አይደል?
ይወልዳል።
ከዛ መንፈሱ ከማን ጋር ይዋረሳል? ከሚወልደው ልጅ ጋር። ከዛ ልጅየው አብሮ ያድጋል ከመንፈሱ ጋር። ከዛ ልጅየው ምንም ታሪክ አያውቅም። እዚህ ጋር አባት በሰራው ኃጢአት ነው ልጅየው አሁን እዚህ ጋር ፍዳው የሚያገኘው። ለምን ከተባለ ልጅየውም በመንፈሳዊ መንገድ ስላልተመላለሰ አይመላለስም። በመንፈሳዊ መንገድ ጸሎት አቅም፣ ስግደት አቅም በቃ መንደርተኛ ሆኖ ይቀጥላል። ልጁ ያድጋል። መንፈሱን ሳያውቀው አብሮ የመንፈሱ አገልጋይ ሆኖ ቁጭ ይላል። ተረዳሽኝ አይደል? ባይዋረስ እንኳን ወዶ ባይዋረስ እንኳን በአባት በኩል ስለመጣ መንፈሱ ልጅየውን ቡዳ አድርጎት ያስቀምጠዋል ማለት ነው። ልጅየው ያየው ሁሉ ይማርካል ማለት ነው። ይበላል ያየውን ሁሉ። ወይም በሌላ አነጋገር መንፈሱ አይኑ ላይ ሆኖ በልጅየው አይን ላይ ሆኖ ይበላል ማለት ነው። አባት ወይም እናት በዛር በኩል የሚመጣ ቡዳ አለ። ሆን ብሎ ደግሞ ተዋርሶት የሚያስገቡት ቡዳ አለ ማለት ነው። ሆን ብሎ ተዋርሶት ደግሞ ሀብት ራሱ ሰው ገንዘብ ሲቆጥር ሊያዩ ይችላሉ እነኚህ ሰዎች። አንዳንድ ሽማግሌዎች ከምን ተረድተው እንደሆነ አላውቅም፣ በተለይ እናቶቻችን ገንዘብ ሲቆጥሩ ዞር ይላሉ አይደል? የሆነ ቦታ ውሽቅ አይሉ፣ ከሰው አይን ዞር አይሉ። ንገሩኝ እስቲ የታዘባችሁት ነገር ያያችሁት ነገር።
ይላሉ።
ጀርባቸውን ነው የሚሰጧችሁ ብር ሲቆጥሩ
በተፈጥሮም በተፈጥሮም አሉ።
ዞር ይሉና ወደ ጠጋ ይሉና ደብቀው ነው የሚቆጥሩት። እና ይሻላሉ ከአሁኑ ሰው ትውልድ። ግን መፍትሄ እሱ አይደለም። መፍትሄ ሙሉ ለሙሉ መፍትሄ ይሆናል ብሎ ማሰብ አይቻልም። እሱ ትልቁ መፍትሄው ራስን ለማን መስጠት ነው? ለማን መስጠት ነው?
እግዚአብሔር ለእግዚአብሔር።
በቃ ለእግዚአብሔር መስጠት።
ለእግዚአብሔር።
ገንዘቤንም ህይወቴንም ገንዘቤንም ያለኝን ንብረት በሙሉ ጌታ ሆይ ሰው ላይ ሆኖ የኔን ከሚመለከት ክፉ መንፈስ ቡዳ ትጠብቅልኝ ዘንድ የኔ የሆነውን ሁሉ ለማን ሰጥቻለሁ? ለአንተ ሰጥቻለሁ። እንደዛ ብለን ማማፀን። ሁለተኛ ሲቀጥል ደግሞ ቅባ ቅዱስ ብንቀባ ሁሌ መልካም ነው። ጠዋት ወደ ስራ ከመውጣታችን በፊት ልክ በቅባት መልክ የለም ቅባት ተቀብተን እንደምንወጣው ቅባ ቅዱስ ተቀብተን ጌታ ሆይ ሰው ላይ ሆኖ እኔንና የኔን ከሚመለከት መንፈስ ጠብቀኝ፣ ወደ እኔ ሲመለከት እዛው እንዲታሰር አድርገው፣ ወደ እኔ እንዳይመጣ አድርገው ብለን ተቀብተን ብንወጣ ይሄ በጣም አሪፍ ነው። ከዛ ቡዳው የፈለገ ቢሆን ሰው ላይ ቢመለከተን እኛን ሊበላን አይችልም ማለት ነው። እኛ ራሳችንን ለማን ስለሰጠን? ለማን ስለሰጠን? ለእግዚአብሔር ስለሰጠን። እና አዎ አንድ ትልቁ መፍትሄው ይሄ ነው።
ለመድኃኒዓለም።
ቡዳ ደግሞ ያለባቸው ሰዎች ልክ መንፈሱ አይናቸው ላይ ሆኖ ሌላውን እየበላ የሚያስቸግራቸው እነሱ አይፈልጉም፣ ግን ያዩት ሁሉ ይበላሻል። አይፈልጉም እኮ ግን ያዩት ሁሉ ይበላሻል። ሰውንም ካዩ ሰውየው ወይ ይታመማል፣ እቃ ካዩ እቃ ወይ ይሰበራል። እንደዚህ እያደረገ ሳይፈልጉ የሚያስቸግራቸው እህት ወንድሞች ካሉ እነሱ ራሳቸውን አያግልሉ ከሰው። ማድረግ ያለባቸው ነገር ምንድነው? ወደ ማን ይመለሱ? ወደ ፈጣሪ፣ ወደ ፈጣሪ ይመለሱ። ንስሐ ይግቡ፣ ቅዱስ ቁርባን ይቀበሉ፣ ቋሚ ጸሎት ያካሂዱ።
መዝሙረ ዳዊት በቋሚነት ይጀምሩ። ውዳሴ ማርያም፣ መዝሙረ ዳዊት። ከዛ ምን እያሉ ይጸልያሉ መሰላችሁ? እነሱ ጌታ ሆይ እኔ ላይ ሆኖ እኔ ላይ ያለ መንፈስ፣ እኔ ጋር ያለ ቡዳ ዛር ወይም መንፈስ ከኔ ተነስቶ ሌላውን እንዳይበላ አንተ ምን አድርግልኝ፣ ምን አድርግልኝ፣ አግድልኝ፣ እሰርልኝ፣ ከህይወት ያስወግድልኝ። ጌታ ሆይ እኔ ጋር ያለ መንፈስ ሌላውን ሄዶ እንዳያጠቃ አንተ ሰረው፣ ስለ ድንግል ማርያም ብለህ እባክህ ጸሎቴን ስማኝ እያለ ከጸሎቱ በኋላ ሁሌ ይማጸን፣ ከህይወቱም እንዲያስወግድለት ይጠይቀው። መንፈሱንም በመድኃኔዓለም ስም ይሰረው፣ ይገስጸው። ይህም በማድረግ መንፈሱን ያሸንፈዋል። ግልጽ ነው አይደል? እና እህት ወንድሞች፣ እናንተም እንዲህ አይነት እንዲህ የሚወራበት ሰው ከሰማችሁ አንደኛ ራሳችሁን መጠንቀቅ መልካም ነው። በጸሎት ህይወታችሁ በጸሎት ይታጀብ። ሲቀጥል ደግሞ ያንን ሰው ከማግለል ይልቅ ምን አድርጉት? ምከሩት፣ ምከሩት። እሱ ጋር ላዩ ላይ ያለው መንፈስ እንዲያሸንፍ ራሱን እንዳያገል ደግሞ ምከሩት፣ ምን ማድረግ እንዳለበት። ይሄ ሁሉ የሆነው ወይ ቤተሰቦች ራሳቸውን ለአጋንንት አሳልፈው ስለሰጡ ነው። ቤተሰብ ወይም የቤተሰብ ቤተሰብ አለ አይደል? አያት ቅድመ አያት እያለ አዎ፣ እነሱ ራሱም ደግሞ ተዋርሶት ከሆነ ላለፈው ንስሐ ገባበት። ከእንግዲህ ግን ራስን ወደ ማን አቅርብ? ወደ እግዚአብሔር አቅርብ እያላችሁ ልትመክሩት ይገባል እንጂ ልታገሉት አይገባም። አሁን ተረዳሽ እህቴ? ተመለሰልሽ? ይሄ ወደ ጅብ ይቀየራሉ ያልሽው ነገር ደግሞ አለ። ወደ ጅብ ይቀየራሉ። ይሄ መንፈሱን ከተዋረሱት አንጻር ነው። መንፈሱን በተዋረሱት ልክ ነው። ወይም ደግሞ መንፈሱ እነሱ ላይ በነገሰ ልክ ነው ይሄ የሚሆነው። ግልጽ ነው አይደል? በነገሰ ልክ። አሁን እስቲ ለምሳሌ እንበልና በመንፈሳዊ መንገድ በማስረጃ ላስረዳችሁ። ሰው ወደ ቅድስና ማዕረግ እየበቃ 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 ሲመጣ የእግዚአብሔር መንፈስ እጅግ ሲቀርበው ወደ ቅድስና ማዕረግ ሲበቃ ምን ይሆናል? የመሰወር ጸጋ የሰጠው በቅድስና ማዕረግ ወይም ደግሞ ወደ አስሩ ማዕረጋት ሲደርስ፣ አስሩ ማዕረጋት አሉ አይደል?
ይሰጠዋል።
ወደዛ ሲደርስ ከሰው በተለየ ሁኔታ ልዩ ጸጋ ይሰጠዋል ያ ሰው። እንደዚህ አይነት ጸጋ ያገኙ ብዙ ቅዱሳን አሉ። እና አቡነ ገብረ መንፈስ ቅዱስ፣ እና አቡነ ዘራቡሩክ፣ ሌሎችም ቅዱሳን አሉ። እንዲህ አይነት ጸጋ የተሰጣቸው ወደ ቅድስና ማዕረግ በተጋን ቁጥር ወደዛ ደረጃ እንደርሳለን። በዛ ልክ ደግሞ እስቲ ጎን ለጎን ደግሞ አጋንንቱን ተመልከቱ። አጋንንቱ እኛ በነገሰብን ቁጥር ሰዎች እንደዛ ሊቀየሩ ይችላሉ። ወደ ጅብ፣ ወደ ተለያየ አራዊት ሊቀየሩ ይችላሉ። ማንም ሳያቸው የሰው ቤት ገብተው ወንጀል ፈጽሞ ደፍረው ሁሉ ሊወጡ እኮ ይችላሉ። በተለይ ደብተራዎች እኮ እንደዚህ ይዋረሳሉ እኮ። ቅዱሳን ፈጣሪያቸውን ለማስደሰት ያለ ኃይላቸውን ተጠቅመው ጽድቅ ስራ ይሰራሉ አይደል? ደብተራዎችም ደግሞ መተተኞችም ደግሞ የተዋረሱትን ሰይጣን ዲያብሎስ ለማስደሰት ብለው ክፉ ክፉ ተግባር ይፈጽሙለታል። ለሱ እጅግ ጸያፍ ጸያፍ ተግባር ሰው አርደው ይገብሩለታል። ደም አርደው የሰው ደም አርደው ይገብሩለታል። አስክሬን ይደፍሩለታል። ይሄ አያስደስተውም ሰይጣንን? ንገሩ። አያስደስተውም? ሰው አርደው የሚገብሩለት ከሆነ የሰው ደም ያፈሱ እንደ እንስሳ ማለት ነው። እንደ ከብት የሚያርዱለት ከሆነ እንደገና ደግሞ በቁም የሚቀብሩለት፣ በቁም ራሱ እኮ የሚቀብሩ ሰው ይቀብራሉ እኮ ሰውን በቁም ይቀብራሉ እስከ እነስትንፋሱ። በጣም ይዘገነ። ይሄ በጣም እጅግ እጅግ በጣም መጥፎ ተግባር ነው። እግዚአብሔር እጅግ አርጎ የሚጸየፈው አስባችሁታል? እንኳን ሰው በቁም ሲቀበር ይቅርና ሳይሞት ነፍሱ ሳትወጣ በቁም መቀበር ይቅርና እንስሳ ራሱ በቁም ሲቀበሩ ያሳዝናል። እንስሳንም ይቀብራሉ። በነገራችን ላይ እስከነስትንፋሳቸው ተሰቃይተው እዛ ይሞታሉ፣ ታፍነው ማለት ነው። እንዲህ አድርገው ሰይጣንን ያስደስቱታል።
የሞተ አስክሬን ይደፍራሉ። እንደገና ደግሞ ልጃቸውንም ይደፍራሉ። ልጃቸው ይሄ ሰይጣንን አስደስተው ንገሩ። አባት የገዛ ልጁን ሲደፍር
በደንብ ነው የሚያስደስተው።
ያስደስተዋል ወንድማችን።
ልጁን የገዛ ልጁን ይደፍራል። አጋንንቱን ሊያስደስት እኮ ብሎ ነው። ሌላ ነገር አለ። ሰይጣን የበለጠ ተደስቶለት እንደ ልብ እንዲታዘዝለት። ሰይጣን ደግሞ ሲደሰት ምንድን ነው የሚያደርገው? እንደ ልብ ይታዘዝለታል። ለደብተራው እንደ ልብ በዚህ ውጣ በዚህ ግባ ባለው ቁጥር ይታዘዝለታል። ሰውረኝ ካለውም ይሰውረዋል። ሰይጣን መሰወር አይችልም? ይችላል። መንፈስ ነው፣ መንፈስ አይደለም።
ይችላል። እሱ ዘዴ አለው።
ስለዚህ ያለውን ይሰጠዋል ማለት ነው። ሰይጣን እሱ የሚችለውን ለእሱ ይሰጠዋል። ያለውን እኮ ነው የሚሰጠውን። ለምሳሌ ሰይጣን ይሰወራል። ማን ነው? መንፈስ ነው። መሰወር፣ ተሰውሮ መገኘት ይሄ ሰይጣን በተፈጥሮ ያገኘው ነው። ስለዚህ ለእሱ ይሰጠዋል ማለት ነው። ያለውን እኮ ነው። ስለዚህ ተዋርሶት ሙሉ ለሙሉ ከተዋረሰው ሰውየው ሰይጣን፣ ሰይጣኑ ሰውየው ነው ይሆናል ማለት ነው። በአጭሩ ስጋ ለበስ ሰይጣን ይባላል ሰውየው። ከዛ በኋላ ባህር ውስጥ ከፈለገ ለ10 ለ15 ቀን ኖሮም ይወጣል። ምክንያቱም ሰይጣኑ ሰውየው ማንን ስለሆነ? ሰይጣኑን ስለሆነ ማለት ነው። ግን እዚህ ደረጃ ላይ ለመድረስ ሰይጣኑን ያስደስተዋል። እንደ ልብ እንዲታዝለት ልጁን ይደፍርለታል። ልጅን እረድልኝ ካለው ያርድለታል። ድፈርልኝ ካለው ይደፍርለታል። ሰው በቁም ቅበርልኝ ካለው ይቀብርለታል። እረድልኝ ካለው ያርድለታል። በአንድ ጊዜ ይህ ሁሉ ሰው አጥፋልኝ ካለው ያጠፋለታል። ሰይጣኑ ሰውየው የሰይጣኑ አገልጋይ። እንደነኛ አይነት ሰዎችን ብሉይ ኪዳን ላይ አጥፋ ይለዋል እግዚአብሔር አምላክ። እነ ሳኦልን እያስነሳ እነ ዳዊትን እያስነሳ አጥፏቸው፣ ሟርተኛይቱን ድግምተኛይቱን አጥፋ ከምድረ ገጽ ይላል እግዚአብሔር። አይደለም እንዴ? አላነባችሁም? ትንቢት ላይ ይላል እኮ አታስቀምጥ። በተለይ ኦሪት ላይ ተጽፏል። እነኚህ ሟርተኞች ድግምተኞችን ይሄ ምድርን የሚያበላሹ ስለሆኑ ከምድረ ገጽ አጥፋ፣ እንዲኖሩ አትፍቀድላቸው ይላል። በብሉይ ኪዳን እንዲህ አይነት ትእዛዝ አለ። እናም ነገስታቱ በየጊዜው እየተነሱ ያጠፉ ነበር። ከእግዚአብሔር ሲርቁ ሟርተኞችን ያስፋፋሉ። ወደ እግዚአብሔር ሲመለሱ ነገስታቱ ሟርተኞችን ከምድረ ገጽ ያጠፋሉ። እነ ቅዱስ ዳዊት በእነ ቅዱስ ዳዊት ጊዜ አሁን የለም ያጠፉ ነበረ። በእነ ኢዮስያስ እነ ምናሴ ደግሞ እነኝን ያስፋፉ ነበር። ምናሴ በጣም አስቸጋሪ ሰው ነበር። ምናሴማ ልጁን ራሱ እኮ በእሳት አሳልፎ ነበር። በምን አሳልፎ ነበር? በእሳት።
በእሳት።
ለነ ሞሎክ አሁን በነ ምናሴ ጊዜ የሚመለኩ አጋንንት ነበሩ፣ ጣዖታት እነ ሞሎክ አሉ። እነ ማን ነበር የሚባሉት በጣም የሚታወቁ አስታሮት፣ እነ በዓል፣ እነኛውን በዛ ወንዶች ልጆቻቸውና ሴቶች ልጆቻቸው ለአጋንንት ሰው እያለ አይልም። አሁን መዝሙር 103 ላይ ወንዶች ልጆቻቸው 104 105። አሁን እሱን እኮ ነው የሚናገረው። እሱን እኮ ነው የሚናገረው። ለምንድን ነው ወንዶች ልጆቻቸውን ሴቶች ልጆቻቸውን ለአጋንንት የሚሰውት? አጋንንቱን ሊያስደስቱት ብለው። ይህን ሲያደርጉለት አጋንንቱ ደስ ይለዋል። ከዛ ይታዘዝላቸዋል፣ ይታዘዝላቸዋል አጋንንቱ እንደ ልብ። ግን አጋንንቱ እንዲህ አይነት ትእዛዝ ለምንድን ነው የሚሰጣቸው? እረዱልኝ የሚላቸው ማን እንዲቀየማቸው ነው? ማን እንዲቀየማቸው?
መድኃኒዓለም።
እግዚአብሔር እንዲቀየም። አጋንንቱ እኮ ልጅ ቢታረድለት እኮ እሱ የሚጠቀመው ነገር ሆኖ አይደለም። ሰይጣን አሁን ሰው ታረደለት አልታረደ ምን ይጠቀማል? የሚጠቀመው የሰይጣን ዋና ዓላማው ከመድኃኔዓለም ጋር ሰውን ማጋጨት ነው። እግዚአብሔር ፊቱን እንዲያዞር ነው። ልዑል እግዚአብሔር ተቆጥቶ ፍጥረቱን እንዲያጠፋ ነው። ፍጥረቱን እንዲያጠፋ። አሁን ኢሉሚናቲዎች ይነሳሳሉ። አንድ ሰሞን በጣም በስዕለ አድኅኖ ላይ ይዘባበታሉ። አንድ ሰሞን ሲዘባበቱ ነበረ በዓለም እግር ኳስ ላይ። ለምን ይመስላችኋል እንዲህ የሚያደርጉት? ፈጣሪ ለማስቆጣት እኮ ነው።
ፈጣሪ ተቆጥቶ ፍጥረቱን እንዲያጠፋ መዓቱን እንዲያዘንብ ነው። ከዛ ሰይጣን ይስቃል፣ ዳር ቆሞ ይስቃል ማለት ነው። ሰው ሲጠፋ ይስቃል፣ ይደሰታል። አጣላውኝ ይላል፣ ይረካል፣ ይረካል፣ ይደሰታል። አጣላውኝ ፍጥረቱን ከፈጣሪ ጋር፣ ፍጥረትን ከፈጣሪ ጋር አጣላው። አዳም እኮ ከፈጣሪ ጋር ሲጣላ እንዴት እንደተደሰተ ሰይጣን ዕፀ በለስን አብልቶ እግዚአብሔር ሲያዝን አዳም ሲያለቅስ ሰይጣን የዛን ሰዓት ይስቅ ነበር፣ ይደሰት ነበር። ልክ እናንተ አሁን የሆነ በቃ እሰይ ረካው እንደምትለው እሱ እንደዛ ይረካ ነበር። ፈጣሪ በፍጥረቱ ሲያዝን ፍጡር ደግሞ ሲዋረድ። ታዲያ እግዚአብሔር ምን ይላል? መዝሙር 105 ላይ ርስቱን ተጸየፈ አይልም? እስራኤልን እጅግ ናቀ፣ ርስቱን ተጸየፈ ይላል። ከዛ እግዚአብሔር ምን አደረገ? ወደ አሕዛብ እጅ አሳለፋቸው። ከዛ ጠላቶቻቸው ግፍ አደረጉባቸው፣ ከእጃቸው በታች ተዋረዱ። ከዛ ሲዋረዱ ህዝቡ ምን ይላል? ኦ አምላክ ሆይ በደልንክ በደልንክ፣ እባክህን ይቅር በለን ብለው መጮህ ጀምራል ወደ ፈጣሪ። እሱ ግን መሐሪ ነው አምላክ፣ ጭንቃቸውን ይመለከታል። ከዛ ፊቱን ይመልስላቸዋል። በማረኳቸው ሁሉ ፊት ሞገስን ይሰጣቸዋል። እንደገና ለተወሰነ ጊዜ በቃ ከእንግዲህ አንስትም ይሉና እንደገና ተመልሰው ይስታሉ። እኛ ሰዎች እንዲህ ነን። አይገርም? አናሳዝንም? ለጊዜው ፈጣሪ እናመሰግናለን፣ እናመሰግነዋለን። ለተወሰነ ጊዜ እኮ ነው ንሴብሖ እያለን እንዘምርለታለን። ከጊዜ በኋላ ግን እንረሳዋለን፣ እርስት እናደርጋለን ሁሉን ነገር። እና እንዲህ እየሆነ ነው። በቃ ያኔ እስራኤላውያን እንዲህ እያደረጉ ነው ፈጣሪያቸው የሚያሳዝነው፣ አጋንንቱም ያጣላቸዋል ማለት ነው። እንዲህ እያደረገ እና ደብተራዎች አሉ። አሁንም ኢትዮጵያ መከራዋን የምታየው ለምን ይመስላችኋል? መከራዋን የምታየው በጦርነት እርስ በእርስ ሁሌ ጦርነት ማይጠፋት ሀገር የምትሆነው ለምን ይመስላችኋል? ወይ ፈጣሪን አልተጠጋች ወይ እንትን አጋንንቱን አላመለከች። ለሁለት ጌቶች ደግሞ መገዛት ይቻላል? ይቻላል? አይቻልም አይደል?
አይቻልም ወንድማችን።
አይቻልም።
እንዲህ ሆነና አስቸገር ነው። ተመልከቱ። እነኛ እኮ አሕዛብ ሀገራት እኮ ለይቶላቸዋል። እነሱ ለይቶላቸዋል። ይሞታሉ፣ ቀጥታ ገሃነም ነው የሚወርዱት። መቅሰፍትም ይበዛል እዛ። ድንገት አውሎ ማን ነው አውሎ ነፋስ ይነሳል። ድንገት ጎርፏ ይነሳል፣ ያጠፋቸዋል። እንደገናም ደግሞ ልክ ነፍሳቸው ልክ ስትወጣ ድንገት ነው የሚሞቱት። አጋንንቱ ከዚሁ ነው እየሰባበረ የሚወስዳቸው ወደ ገሃነም። እኛ ግን መሀል ሰፋሪ ሆነን ቁጭ፣ መሀል ሰፋሪ ሆነን ስንሰቃይ መከራ ሲበዛብን ወደ ፈጣሪ እንጮዋለን፣ ሲመቸን ደግሞ አጋንንትን እናስደስታለን ማለት ነው። ለሁለት ጌታ የሚገዛ መከራ ይበዛበታል አይበዛበትም? ንገሩኝ እስኪ። ያም ገብርልኝ ሲል ይሄም ገብርልኝ ሲል
ይበዛበታል።
ያም ገብርልኝ ይለዋል፣ ይሄም ገብርልኝ ሲለው ይሄ ለሁለት ጌታ እየተገዛ ስለሆነ ይሰቃያል ሰው። እና እንዲህ አይነት ነገር ነው ያለው እኛ ጋር። እና ይሄን ይመስላል እህት ወንድሞች። እና አጋንንቱን ሆን ብሎ የሚዋረሱ ሰዎች አሉ ኢትዮጵያ ውስጥ ሆን ብለው። ህዝቤም እንዲህ ያለውን ይወዳሉ አለ እግዚአብሔር። ካህናቱም በእንደነኛ አይነት ሰዎች ይገዛሉ ይላል። ትንቢተ ኤርምያስ ላይ አላያችሁ? ትንቢተ ኤርምያስ ምዕራፍ 5 ላይ፣ ምዕራፍ 5ን እስቲ ሙሉን አንብቡማ። በዋናነት ደግሞ ምዕራፍ 5 ቁጥር 30ዎቹ ላይ የምታስደነግጥ ነገር በምድር ላይ ሆናለች ይላል። ነቢያት በሐሰት ትንቢትን ይናገራሉ፣ ካህናቱም በእነዚህ እጅ ይገዛሉ ማለት ይከተሏቸዋል። ጠንቋይ የሚሰማ ካህን የለም በአሁን ሰዓት። እስቲ እህት ወንድሞች ሀገራችን ላይ ጠንቋይ የሚከተል የለም።
የለም።
ሞልቷል ሞልቷል።
መስቀል ይዞ የጠንቋዩን ነገር እየሰማ የሚከተል እኔ እኮ በጣም ነው እንዴት ያሳፍራል! እንዴት ያሳፍራል በእውነት። ጠንቋዩ ዶሮ ረድ ይለዋል ካህኑን። ያሳዝናል እኮ በጣም።
እንዲህ አድርግ ይለዋል፣ ያዘዋል። ግን እኮ ካህኑ ምን ማድረግ ይችል ነበረ? ጠንቋዩን አስጠምቆ እንዲመልስ ነበር የተላከው። ካህኑ ጠንቋዩን አጥምቆ የእግዚአብሔር አገልጋይ ነበር ማድረግ የነበረበት። ግን ካህኑ ራሱ የጠንቋይ አገልጋይ ሲሆን በእውነት በጣም ነው የሚያመው፣ በጣም ነው የሚያሳዝነው። በጣም ይሄ ውርደት ነው። እና ይሄንን ተመልከቱ። ይሄ ትንቢት ሲፈጸም ካህናቱ በእነዚህ እጅ ይገዛሉ፣ በእነዚህ በጠንቋዮቹ በአጋንንት አገልጋዮች እጅ ይገዛሉ። ህዝቤም አለ ደግሞ ተመልከቱ፣ ህዝቤም እንዲህ ያለውን ነገር ይወዳሉ አለ። አብዛኛው ሰው እስቲ ፈጣሪ መጠየቅ ነው የሚወደው ወይስ ጠንቋይ ቤት ሄዶ መጠየቅ፣ ደብተራን ሄዶ ማማከር?
አንዱ ማማከር ነው።
በቃ ፈጣሪን መጠየቅ አይቀናውም እኮ። ንስሐ ገብቶ ስጋው ደግሞ መቀበል አይወድም። የአሁኑ ህዝብ ምንድን ነው የሚወደው? በአቋራጭ ለመዳን ደብተራውና ጠንቋዩን ይጠይቃል። እና ይኸው ተመልከቱ ትንቢቱ እንዴት እየተፈጸመ እንደሆነ። ህዝቤም እንዲህ ያለውን ነገር ይወዳሉ አለ እግዚአብሔር። እንዲህ ያለውን ነገር ይወዳሉ። ጠንቋይ መጠየቅ፣ ደብተራ ጋር መለማመጥ። በፍጻሜው ምን ታደርጋላችሁ? እኔ ስቀጣችሁ ምን ታደርጋላችሁ በኋላ እያለ ነው እግዚአብሔር። ስቀጣችሁ እኔ በጮኩ ጊዜ እንዳልሰማችሁኝ እናንተ በምትጮሁበት ጊዜ እኔ አልሰማም ይላል እግዚአብሔር። ትንቢተ ዘካርያስ ላይ ምዕራፍ 7 ቁጥር 13 ላይ 13 እና 12 ላይ እኔ በጮኩ ጊዜ እናንተ አልሰማችሁም፣ ስለዚህ እናንተም በምትጮሁበት ጊዜ እኔም ደግሞ አልሰማችሁም። መከራ ሲመጣባችሁ አላግጥባችኋለሁ የሚል ቃልም አለ መጽሐፈ ምሳሌ ላይ። እኔ ስጮህ ጮኩኝ ጮኩኝ ግን አልሰማችሁኝም፣ ስለዚህ እናንተ የምትጮሁበት ጊዜ ይመጣል ይላል እግዚአብሔር። እናንተ የምትጮሁበት ጊዜ ይመጣል፣ ስለዚህ እኔም አልሰማችሁም ያኔ። እና ተመልከቱ እንዲህ አይነት ደረጃ ላይ ነው እየደረሰ። እባካችሁ ምከሩ ቤተሰቦቻችሁን please፣ እህቶቼ ወንድሞቼ፣ አሁን ልክ እኔ እንደምመክራችሁ እናንተም ቤተሰባችሁ ምከሩ። ከመጽሐፍ ቅዱስ ጥቅስ አሁን እያመጣችሁ ይኸው እንደ ትንቢተ ኤርምያስ ምዕራፍ 5 ላይ ያለውን ጥቅስ እየጠቀሳችሁ፣ እንደ ትንቢተ ዘካርያስ 7:12 ያለውን እየጠቀሳችሁ እስቲ ምከሯቸው። በመልካም ምክር ሰልፍ አድርግ ይላል መጽሐፍ። ግን ስትመክሩ አስቀድማችሁ ጸሎት፣ አስቀድሞ ጸሎት ማድረግ ግድ ይላል። እና ይሄን ይመስላል። ግልጽ ነው እህቴ?
ጥያቄ የለኝ ቤተሰብ።
እሺ ወንድማችን፣ ልጆቹ ሲወለዱ አሁን የእነሱ ልጆችም ሲወለዱ የእነሱን ዘር ነው የሚይዙት እና ዘራቸው ግን በዛው ነው ስለሚዋረሳቸው ነው መንፈሱ የሚወለዱት ልጆች ሁሉ።
አዎ ይዋረሳል። እነሱ ወደ እግዚአብሔር እስካልተመለሱ ድረስ ይዋረሳል። እስካልተመለሱ ድረስ። ሲመለሱ ግን የአጋንንቱ ዘር መሆናቸው ይቀራል፣ ይቋረጣል። ተረዳሽ አይደል? ሲመለሱ ንስሐ ገብተው ቅዱስ ቁርባን ሲቀበሉ፣ ክርስቲያን ካልሆኑ ካልተጠመቁም ሲጠመቁ ያኔ የአጋንንቱ ዘር መሆኑ ይቀጥላል። ክርስቶስ እኮ ይሄንን የአጋንንት ዘር መሆንን ለመቁረጥ እኮ ነው የመጣው። ከሰው የተወለደው ለምን ይመስልሻል? የአጋንንትን እኮ ዘር ለመቁረጥ እኮ ነው። ከክርስቶስ ልደት በፊት እኮ ሰዎች እንዳለ አጋንንቱ አብሯቸው የተወለደ ልጆቼ ይል ነበር፣ ሰዎችን አብሮ የተወለደ። ስለዚህ ጌታ መጣ፣ ተወለደ። ስለዚህ ምን አለ ጌታ? በእኔ የሚያምን የዘላለም ሕይወት ያገኛል፣ የኔ ልጅ ነው አለ። እኔ ከሰው ተወልጄ ሰው ሆኜላችኋለሁ እና ከእንግዲህ በእኔ የምታምኑ ሁሉ የማን ልጆች ናችሁ አለ? የእኔ ልጆች ናችሁ፣ የአጋንንት ልጆች አትሆኑም።
የኔ ልጆች።
ስጋዬን ከበላችሁ ደግሞ አለ፣ ተመልከቱ፣ ስጋዬን ከበላችሁ ደሜን ከጠጣችሁ በስሜ አምናችሁ ከተጠመቃችሁ አጋንንት እናንተ ላይ አይሰለጥንም፣ የእኔ ልጆች ነው የምትሆኑት አለ። እንግዲህ ሰው ደግሞ እንደዚህ እየሆነ አይደለም ያለው። መች ስጋውን እየተቀበልን ስጋው ደሙን እየተቀበልን ያለ ነው እኛ? የለም። በክርስቶስ ከማመን ይልቅ እኮ ማተም አንገቱ ላይ አድርጎ በአሁን ሰዓት በገጠራማው ያለው በአጋንንቱ ነው እያመነ ያለው። ይህ በጣም ነው የሚያሳዝነው። ሕያው እንደመሆን ስም አለ ግን ሞተሃል ይላል። የስም አንገት ላይ ማተብ ብቻ ምን ያደርጋል? ቤተክርስቲያን ነጠላ ለብሶ መሮጥ ብቻ ምን ያደርጋል? ምን ጥቅም አለው?
ለእግዚአብሔር ለአጋንንት መገዛት ለሁለቱም መገዛት አትችሉም እንደተባለ እና ይህንን ነው ማየት መረዳት ያለብን። ለዛ እኮ ነው መከራው የበዛው፣ በእውነት ፈተናው የበዛው ለዛ ነው። ምንድነው እዚህ እኛ ቤት ሁሌ አይጠፋም ችግር፣ ጦርነት ነው እንዴ? እንዲህ አይነት ነገር ካለ እንዴት ነው የሚጠፋው? እንዴት ይጠፋል? እንዲጠፋ ታዲያ ስራ መስራት እኮ ያለብን እኛ ነን። ተረዳችሁ አይደል? ስራ መስራት አለብን እኛ። ወርደን ህዝቡን ማንቃት አለብን። ከጣዖት አምልኮ መመለስ አለብን። ግድ ነው በቃ ግድ። እልህ አስጨራሽ ትግል ማድረግ አለብን ሁላችንም። 370 ሰው ይታየኛል አሁን እዚህ 370 ሰው አንዳንድ ሰው ቢመክር ስንት ሰው አዳነ? አንዳንድ ሰው ቢለውጥ ስንት ሰው አዳነ? ንገሩኝ።
370።
370 ሰው። እነኛም 370 ደግሞ ሌላ ሰው ላይ ቢሰሩ አስቡት ምን ያክል ስር ነቀል ለውጥ እንደሚመጣ። እና አንድ መረዳት ያለብን ነገር ይህንን ነው ወንድሞች፣ ሁሉም ሰው ድርሻው መወጣት አለበት። ሁሉም ሁሉም እና ይህን ይመስላል። ግልጽ ነው። ወለተ ኢየሱስ።
አመሰግናለሁ ወንድሜ፣ ቃሉን ያሰማልኝ፣ ጸጋውን ያብዛልኝ።
እሺ ስማችሁን?
መርዓተ።
እሺ ወለተ ስላሴ።
አዲስ ገብረ ስላሴ።
ቀጥይ። እሺ ስትጠሩ ይኸውላችሁ profile ኣችሁ ላይ ያላችሁን ስም ጥሩ። እሺ ምክንያቱም አሁን ለምሳሌ ወለተ ስላሴ ተመሳሳይ ሊኖር ይችላል፣ ወለተ ኢየሱስ ተመሳሳይ ሊኖር ይችላል እና profile ኣችሁ ላይ ያላችሁን ስም ብጠሩ አሪፍ ነው ለይቶ ለማወቅ። እሺ ቀጥይ። ወለተ ስላሴ። ተስፋዬ ነው የሚለው።
ሰላማችሁ ይብዛልኝ።
እሺ
ተስፋዬ አዲስ ስለሆነ።
እግዚአብሔር ይመስገን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ ወንድሜ የኔ ጥያቄ ሁለት ነው። ሰዓት ካለን አንድ በቤተሰቦች አንድ በእኔ በዝክር ጉዳይ ማለት ነው። ሰዓት ከሌለ የዝክሩን ላስቀድመው።
እሺ።
እሺ ወንድሜ በስመ ስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ በዝክር ጉዳይ የቅዱስ ገብርኤል ነው ወንድሜ።
ወይ ልጠይቅ እኔ ነው።
ከሀገር ስወጣ ሰዎቹን የተዋወቅኳቸው አዲስ አበባ ቦሌ ነው። ያጎቴ ልጅ ተከራይታ ትኖርባቸው ነበር እና በዛ ምክንያት ነው ያወቅኳቸው። ወደዚህ ሀገር ስመጣ ደግሞ ወደ አረብ ሀገር ስመጣ ያው ሁሉም ነገር አለኝ። ግን መሀል ላይ በምን ምክንያት ተነስቼ እንደመጣ ያወቅኩት እዚህ ከእናንተ ማህበር ከገባ በኋላ ነው። ለውጥ የሚያገኘሁት ራሴን የሚያገኘሁት ማለት ነው። እግዚአብሔር ይመስገን በዚህ ተለውጫለሁኝ። እና ሰዎቹ አያውቁኝም። በዛ ባወቁኝ በትንሽ ቀን ስወጣ አትሂጂ አሉኝ። አትሂጂ ሲሉኝ እኔ ደግሞ ያው ማንንም አልሰማም። ተነስቼ ብድግ ብዬ ነው የመጣሁት። ቤዛውን ቀጥታ እንትን ብዬ እና ትልቅ ሴትዮ ነበሩ እናታቸው። ልጄ እኔ የምሰጥሽ የለኝም፣ ልጆችሽን ትተሽ ባትሄጂ፣ ቤትሽን ንብረትሽን ትተሽ ባትሄጂ ደስ ይለኝ ነበረ። ያጎትሽ ልጅ እንደነገረችኝ ምንም የቸገረሽ አትሽ አይደለም፣ ግን እግዚአብሔር ምን አውቃለሁ ምን እንዳስመለከተሽ ብለው 12 ሲላድኑ ትንንሾችን ሰጥተው እግዚአብሔር ይከተልሽ ከፊትም ከኋላም ብለው ሸኙኝ ማለት ነው። እና የቅዱስ ገብርኤልን ጸበል እሙሀይ፣ አዎ ትልቋ የአጎቴ ልጅ የተከራየባቸው።
ማናቸው እንደዛ ያሉት? የሸኙሽ? እሺ።
ከዛ እኔ ያው በዛን ሰዓት የማውቀው ነገር ስለሌለኝ መተት መንፈስ መሆኑን አላወቅኩም። ከአንተ ከዚህ ከእናንተ ካመጣው ነው ያው ያ ነገር ተጋልጦልኝ ያወቅኩት ማለት ነው። እና ተነስቼ መጣው። እንደመጣው ፈተና ላይ ነው የወደቅኩት ማለት ነው። ቀጥታ ቪዛዬም ሊስተካከልልኝ አልቻለም። ብዙ ችግሩ ላይ ወደቅኩኝ። ያው እግዚአብሔር ይመስገን እሱን ሁሉ ተቋቁሜ ወደ ሀገር ለመግባትም ደግሞ በፓስፖርቴ ላይ አድሮ ብቻ ብዙ ስንክልክል ያለ ነገር ገጠመኝ። ያ ቅዱስ ገብርኤል ዝክር ዘካሪ ነኝ። የቅዱስ ገብርኤል ቅዱስ ገብርኤል እሱ ይጠብቅሽ ልጅ አለ ብለው በጣም ነው አልቅሰው የሸኙኝና ቅዱስ ገብርኤልን መቼ ነው የሚዘክሩት እማማ ስላቸው ታኅሳስ ገብርኤልን አሉ። በቃ እኔም እግዚአብሔር አምላክ ሀገሬ እስከሚያበቃኝ ድረስ እኔ ነኝ የብቅሉንና የጌሾውን የምችለውት ብዬ የዛኑ ሰዓት ጀምሬ ታኅሳስ ላይ ዝክሩን አብሬ ተሳትፌ ያው ከጊዜ በኋላ ወደዚህ ሀገር መጣው። ከመጣው በኋላ ያ ፈተናም እያለ ግን እደውልላቸዋለሁ፣ አወራቸዋለሁ፣ ዝክሩንም አዘክራለሁ፣ እልካለሁ። ትሳስ ገብርኤልን ሐምሌ የኔ ነው። እኔ ትሳስን ደግሞ በማማ በሳቸው በኩል አዘክራለሁ ማለት ነው። አያውቁኝም። በዛች በትንሽ ቀን ግን ልጆችም በአደጋ ምክንያት ሲሞቱ ክፍለ ሀገር ነው ስንት ኪሎ ሜትር እሷ እንኳን ቆማ አፈር ባታለብስ እናንተ አልብሱልኝ ብለው ልጃቸውን ላኩ ማለት ነው። ልጆቻቸውም ቤተሰቦችን የተዋወቁት በዛ በልጆች ልቅሶ ሀዘን ነው። እኔ ሲነገረኝ ነው አሁን ማለት ነው። ያንን ዝክር ብር ግን እየላኩ እያለ እያዘከርኩኝ እዛው አብራ የምትኖረው ያጎቴ ልጅ መተቱ በእነሱ በኩል ነበር፣ በአጎቴ ሚስት ነበርና record ኤን እየተጠቀመች በእነሱ በኩል መታደስ ጀመረ፣ እየታደሰ። ይህንን ደግሞ ሱባኤ በነገርከን ምክንያት ሱባኤ ስገባ ቀጥታ በሱባኤ ነበር እማየው እና ብዙም አላመንኩም። በተደጋጋሚ ነበረ። ከዛ record ኤን የምታገኘው ከእነሱ ነው። እነሱን ሳወራ የኔ record እዛ መታደሻ ሆነ፣ በሌላ ነገር አላገኝ ሲሉ ማለት ነው። ከዛ ብሩን መላኩን ትቼ ዝክሩን ወደ ቤተ ክርስቲያን አዞርኩት። የቅዱስ ገብርኤልን እልካለሁ፣ ቤተ ክርስቲያን ላይ ነው የሚገባው ማለት ነው። የራሴን ደግሞ ሐምሌን በራሴ እናቴ ናት የምዘክርልኝ። ግን ቅዱስ ገብርኤል ፈጥኖ ደራሽ ነው። በጣም የምወደው መልአክ ነው። ግን እነሱ ላይ ያንን ዝክር ብር ያቋረጥኩት በአጎቴ ልጅ ምክንያት ነው። እነሱ የሚያውቁት ነገር የላቸውም። በጣም ያዝኑልኛል፣ በጣም ያለቅሳሉ። ሀዘኔን ሀዘናቸው ነው እና በጣም ትልቅ ውለታ አለብኝ። ክፍለ ሀገር ስንት ኪሎ ሜትር ሂደው ልጆችን የቀበሩ ናቸው።
ወደ ጥያቄሽ እህቴ፣ ወደ ጥያቄ ሰዓት እየሄደ ስለሆነ ጥያቄው ላተኩሪ።
እና ግን
ምንድን ነው ጥያቄሽ እዚህ ጋር?
እና ይሄን ብር አቋረጥኩት። ያቋረጥኩት ለእነሱ መላኩን አቋረጥኩኝ። እናታቸው ደግሞ በህይወት ስታልፍ አደራ ብላ ሰታን ሙታለች ብለው ይዘክራሉ ልጆቹ። ግን ይሄንን ለእነሱ መላክ አልቻልኩም። በ record ኡ እየታደሰብኝ ማለት ነው። እኔ የምልከው ለቤተ ክርስቲያኑ ነው። ይሄን ጥያቄ ይፈጥርብኛል ሁልጊዜ የቅዱስ ገብርኤል ዝክር በመቋረጡ እኔ ወደ ሌላ በማዞሬ። ሁለተኛ የቤተሰብ ነው እድሉ ከተሰጠኝ።
ቆይ እስቲ ታለምዬ ትንሽ ዝብርቅርቅ ብሎብኛል። አሁን የአንቺ ጥያቄ እዚህ ጋር የቅዱስ ገብርኤልን ዝክር መዘከር አልቻልኩም ነው በሰዎቹ። እማሆይ አሁን አሉ በህይወት? እማሆይ?
እሙሀይ ሙተዋል። ያው የልጆችን ስረዳ እሳቸውንም አብረው አረዱኝ ማለት ነው።
እሺ። ስለዚህ አሁን አንቺ ዝክር በማን በኩል ነው ማዘከር የምትፈልጊው? ፈልገሽ ለቤተ ክርስቲያን የምትልኪው?
እናቴ ጋር።
መልካም፣ በእናትሽ በኩል እያዘከርሽ እንደሆነ ነግረሽኛል። ሁለተኛውን ደግሞ
የሙሀይንም ደግሞ በእናቴ በኩል ነው የምልከው።
እሺ።
ለቤተ ክርስቲያኑ።
ስለዚህ አሁን እዚህ ጋር ጥያቄሽ ብሩ እየደረሰልኝ አይደለም ነው ለእናቴ?
ብሩ እየደረሰ ነው፣ ግን እሙሀይ ሲሞቱ ዝክሩን አደራ ሰታን ሞታለች እና አንቺ ዝክርሽን መካፈል ትችያለሽ አሉኝ ልጆቹ ከነሱ ጋር ሁልጊዜ የምልከውን።
ልጆቹ የትኞቹ?
የሙሀይ ልጆች፣ የአጎቴ ልጅ የተከራየባቸው።
እሺ። ስለዚህ በእነሱ በኩል እንድታዘክሪ ነው የነገሩት?
አዎ እንዳዘክር ነበር። ያው ታቋርጣለች ብሎ አልጠበቁኝም። እኔም ማቋረጥ አልፈለግኩም ነበር። ያቋረጥኩት ግን በ record መታደስ ጀመረ። ልጅቱ እነሱን ደውዬ እነሱን ሳወራቸው record ኤን እኔ እንጃ እንዴት እንደምታገኘው አላውቅም።
በ record የሚያድሰው በ record መተት የሚያድስብሽ ጎረቤት ነው?
በ record ኡ መታደስ የአጎቴ ልጅ ናት፣ የአጎቴ ሚስት ናት። ያው እንግዲህ እዚህ መንፈሱም በብዛት ከአንተ ጋር እንደታሰረልኝ እኔም በሱባኤም የአጎቴ ሚስት ናት። በሰማዕቱ ቅዱስ ጊዮርጊስ ፊት ለፊት እያቀረበ አሁንም ስትንቀሳቀስ ያሳየኛል ማለት ነው።
እኮ መልካም እህቴ፣ አሁን እዚህ ጋር ጥያቄሽ ግልጽ ቢሆን መልካም ነው። ስለዚህ ዝክር ለእማሆይ ልጅ ለመላክ ፈልጌ ብሩ እየደረሰልኝ አይደለም ነው?
አዎ አቆምኩኝ። ወደ ቤተ ክርስቲያን በራሴ ፍላጎት አቆምኩኝ።
ለምን?
ያቆምኩበት አቤት?
ለምን ምክንያት?
እነሱ ጋር መደዋወል አልችልም ከሙሀይ ልጆች ጋር።
ለምንድን ነው መደዋወል ማትችይው?
Record እያገኘችብኝ።
እንዴ? አሁን ለምሳሌ አንቺ ቀጥታ የምትገናኘው ከማዊ ልጅ ጋር ነው አይደለ?
አንድ ግቢ ናቸው። ሰው እነሱን ደግሞ እባካችሁ ያጎቴ ልጅ ሳትኖር አውሩኝ ማለት ፈራው። ስጋዬ ናቸው።
እነሱ ተደበቁ ማለት ቀጥታ ስደውል ግን ስሟን ጠርተው እህትሽ ደወለኝ ብለው ወስዶም የሚያገናኟታል።
መልካም። ስለዚህ የታለምዬ አንድ ነገር ማወቅ መቻል አለብሽ። የመጀመሪያው ነገር ምንድን ነው? በእምነት ጠንካራ ሁኚ። እዚህ ጋር በእምነት ጠንካራ ሁኚ ስልሽ ገና ለገና መተት እየታደሰብኝ ነው በ record ብለሽ ዝክሩን አስለምደሽ ከሆነ ማቋረጥ የለብሽም። እኔ አልመክርሽም። ግልጽ ነው አይደል?
አዎ።
አይቋረጥም። አንደኛ ገና ለገና በዚህ በኩል እንደዚህ አይነት መልእክት ሳስተላልፍ መልእክት ማስተላለፍበትን record እያገኘች በዛ መተት እየተላከብኝ ነው ብለሽ የቅዱስ ገብርኤልን ዝክር የምታቋርጭ ከሆነ ትክክል አይደለም። አንድ መተት እንዳይላክ ማድረጊያ መንገድ መጠቀም እግዚአብሔርን መማፀን እንጂ እንዴት ገና ለገና በ record መተት እየተላከ ነው ብሎ ዝክር እንዴት ይቋረጣል? እንበልና ዝክሩን እንዲቋረጥ የአጋንንቱ ዓላማ አድርጎት ከሆነስ ዓላማውን አሳካሽ ማለት አይደለም?
እውነት ነው።
ስለዚህ ትክክል አይደለም። አንደኛ ቅዱስ ገብርኤልን መማፀን ነበረብሽ። ለምሳሌ በ record እየተላከ ከሆነ ቅዱስ ገብርኤል አባቴ ቅደም ከፊቴ ብለሽ መማፀን፣ record ኡንም ስታደርጊ ሊቀ መላእክት ቅዱስ ገብርኤል ይሄን record ተጠቅመው ሰዎች መተት እንዳያድሱ አንተ ቅደም ከፊቴ ብለሽ ለቅዱስ ገብርኤል አሳልፈው መስጠት እንጂ ገና ለገና መተት እየታደሰ ነው በ record record ኤን ተጠቅመው። ይሄ እኮ እንዴት እንደሆነ ታውቂያለሽ? ለምሳሌ እንበልና እኛ social media ላይ እንወጣለን አይደል? ሰዎች ድምጻችንን በየትኛውም ጊዜ ሊያገኙት ይችላሉ። እና ድምጻችን ተጠቅመው መተት ቢመትቱ እኛ አገልግሎታችን ልናቆም ነው ማለት ነው።
አይደለም።
እንደዛ እንደማለት እኮ ነው። እጅ እንደመስጠት እኮ ነው። ግልጽ ነው አይደል? እጅ ነው የሰጠሽው።
ግልጽ ሆኖልኛል። እሺ እንግዲህ ጥያቄ እየፈጠረብኝ ስለነበረ ነው።
እና
ወልደ አማኑኤል እግዚአብሔር ያክብርልኝ።
እና ይኸውልሽ ይህንን ልታስተካክይ ይገባል። መተት የሚታደስበትን መንገድ እንዲያቆምልሽ ልዑል እግዚአብሔርን በቅዱስ ገብርኤል ምልጃ መጠየቅ መማፀን፣ የቅዱስ ገብርኤልን መልክ እየጸለሽ መማፀን፣ አጋንንቱን መዋጋት እንጂ ገና ለገና record ን እያገኙ ነው ብሎ እንትኑን ዝክሩን ማቋረጥ ትክክል አይደለም። እንኳን ዝክር ይቅርና ሰው እኮ ለሆነ ጉዳይ የሆነ ወደ ውጭ ሊወጣ ይችላል አይደል? እንበልና ሰውየው ሰዎች እየጠበቁ መንገድ ላይ እየጠበቁ ሲያልፍ እና መንገዱ ላይ ማለት ነው መተት ቢያደርጉ ሰውየው እየተረገጠ የሚያልፍ ከሆነ እናም በዛ በኩል መተት የሚታደስበት ከሆነ ለምሳሌ ነው የሚታደስበት ከሆነ ሰውየው በዛ መንገድ ማለፍ ማቆም አለበት ወይስ በእግዚአብሔር ኃይል ታምኖ ጸሎት አድርጎ መውጣት አለበት?
እውነት ነው።
በዛ በኩል መተት እንዳይታደስበት ተማጽኖ ንገረኝ እስቲ፣ ምንድን ማድረግ አለበት? መንገዱን መልቀቅ መማፀን ነው ያለበት።
አይ ፈጣሪ መማፀን
ግልጽ ነው አይደል? ይሄ እጅ መስጠት ስለሆነ ማለት ነው። የማን ኃይል ይበልጣል?
በትክክል
የፈጣሪ ኃይል ይበልጣል።
የፈጣሪ እውነት ነው።
በትክክል። እና አንድ ማድረግ ያለብን ነገር ይሄ ነው። ብዙ ሰዎች አሁን አይ ከተገናኘሁት መተቱን እንዳያድስብኝ ብለው የሚሸሹ ሰዎች አሉ። ይሄ ትክክል ነው?
አይደለም።
ትክክል አይደለም። መተት ከሚያድሱብን ሰዎች ጋር እኮ peace መሆን አለብን። እህት ወንድሞች፣ ሰላም ፈጥረን ምንም እንዳልተፈጠረ ነው አድርገን እነሱ ምንም እንዳልተፈጠረ አድርገው ነው አይደለ ከኛ ጋር የሚኖሩት
እውነት ነው። እውነት
ነው አይደለም? መልሱልኝ። ሲያወሩን እኮ ምንም የተፈጠረ አይመስልም በመሀላችን። መልካም፣ እነሱ በስውር ነው አይደል እየተዋጉ ያሉት። ታዲያ እኛ ለምን ገሃድ እናወጣዋለን? እኛም ልክ እንደዚሁ በስውር ምንም እንደማናቅ መስለን መኖር ያለብን። የሚሸነፈው መጨረሻ ላይ ማን ነው? እስቲ ንገሩኝ።
ሰይጣን ዲያብሎስ።
ሰይጣንን የተመካ ሰው ነው አይደል የሚሸነፈው? እኛ እኮ እግዚአብሔርን ተመክተናል። አበበና አየለ አሉ እንበል። አበበና አየለ ሁለት ምርጥ ጓደኛሞች ናቸው እንበል። አበበ ተንኮለኛ ነው፣ አየለ ግን አበበ መተተኛ ነው። መተት ይመትታል። በአየለ ላይ። አየለ ደግሞ መንፈሳዊ ሰው ነው እንበል። ንስሐ ገብቶ ሁሌ ቅዱስ ቁርባን ይቀበላል፣ ሁሌ ይጾማል፣ ይጸልያል፣ ይሰግዳል፣ አምላኩን ያመሰግናል። እና መንፈሱን ይዟል። ከማን የመጣ? ከማን የመጣ? ከአበበ።
በበ ካበበ።
አሁን አየለ መሸሽ አለበት አበበ?
የለበትም።
የለበትም። አበበ በስውር ነው አይደል እየተዋጋ ያለው? እሱም በሰላም ሰላማዊ ምንም እንደማቅ ምን ነው ወንድሜ አበበ እያለ አብሮ ነው መኖር ያለበት።
አዎ።
ይሸነፋል ግን አትጠራጠሩማ፣ መጨረሻ ላይ አበበ ይሸነፋል። አበበ እየተጎሳቆለ ነው የሚመጣው፣ አየለ ግን ከፍ ከፍ እያለ ነው የሚመጣው። ለጊዜው አበበ ያሸነፈ ሊመስል ይችላል፣ ግን መጨረሻ ላይ አየለ ነው ድሉ የሚጠናቀቀው ማለት ነው። እስከ መጨረሻው ይዋረዳል። እንደውም ፈጣሪ አይቶ አይቶ ትዕግስቱን የአየለን ትዕግስት አይቶ አበበን ሊያዋርደው ሁሉ ይችላል። አይቶ አይቶ ፈጣሪ አበበን በአደባባይ እንዲዋረድ ሊያደርገው ይችላል። ከዛ በኋላ ምን ይላል? እንደዚህ የሚል ቃል አለ መዝሙር 51 ላይ ጻድቃን አይተው ይፈራሉ በእርሱም ይስቃሉ አይልም? መዝሙር 51 ላይ ጻድቃን አይተው ይፈራሉ በእርሱም ይስቃሉ፣ እንዲህም ይላሉ እግዚአብሔርን ረዳቱ ያላደረገ በባለጠግነቱም ብዛት የታመነ በከንቱ ነገርም የበረታ ያ ሰው እነሆ አይልም? መዝሙር 51 አላነበባችሁ? እንደዚህ የሚል ቃል እኮ አለ። እግዚአብሔርን ረዳቱ ያላደረገ በባለጠግነቱም ብዛት የታመነ በከንቱ ነገር የበረታ በአጋንንት በመላክ በከንቱ ነገር የበረታ የታመነ ያ ሰው እነሆ። እኔስ በእግዚአብሔር ቤት እንደለመለመ እንደ ወይራ ዛፍ ነኝ፣ ለዓለምና ለዘላለም በማን ታመንኩ? በእግዚአብሔር ታመንኩ። አድርገህልኛልና ለዘላለም አመሰግንሃለሁ። በቅዱሳንም ዘንድ መልካም ነውና ስምህን ተስፋ አደርጋለሁ። ይሄ ነው በቃ። ስለዚህ ያ ሰው እግዚአብሔር ደግሞ መዝሙር 50 ተመልከቱ። ከላይ ጀምራችሁ ስትመለከቱ እንዲህ ይላል፣ አፍ ክፋትን አበዛ፣ የሽንገላ እንደተሳለ ምላጭ የሽንገላ ምላስን አደረግ፣ ከመልካም ይልቅ ክፋትን ጽድቅንም ከመናገር ይልቅ አመፃን ወደድክ። ስለዚህ እግዚአብሔር ምን ይልሃል? ስለዚህ እግዚአብሔር ለዘላለም ያፈርሳል፣ ከቤትም ይነቅልሃል፣ ያፈልስሃልም፣ ስርህንም ከሕያዋን ምድር ይላል እኮ። ለእንደነኛ አይነት ሰዎች ነው። ስለዚህ አበበ እንደዚህ ይሄ ዕጣ ፈንታ ይገጥመዋል ማለት ነው። እግዚአብሔር ያፈርሰዋል፣ ከቤቱም ይነቅለዋል፣ ያፈልሰዋል። ያፈልሰዋል ማለት ስጋውን ወደ ምን? ወደ መቃብር፣ ነፍሱን ወደ ምን? ወደ ሲኦል።
ወደ ሲኦል።
ስርንም ከሕያዋን ምድር ይነቅለዋል አለ እኮ። ከዛ በእርሱ ይስቃሉ ጻድቃን አይተው እና እንዲህ ነው የሚሆነው ማለት ነው። እና እህት ወንድሞች በእግዚአብሔር እንታመን። እህቴ ወለተ ስላሴ አንቺ ጋር ያለው ኃይል እጅግ በጣም ኃያል ኃይል ነው። ልዩነቱ ወደሱ የመጠጋትሽ መጠን ነው።
እውነት ነው።
ወደ እግዚአብሔር በምን ያክል ነው እየተጠጋሽው? እግዚአብሔር ላይ ራስሽን የጣልሽው በምን ያክል መጠን ነው? እሱ ነው የሚወስነው። አንቺ የምትጠበቂው ራስሽን ፈጣሪሽ ላይ በጣልሽው ልክ ነው።
በእግዚአብሔር።
ግልጽ ነው።
እሺ ወንድም አለም በጣም ነው የማመሰግነው።
ይሄን ይመስላል።
በጣም አብራርተህልኛል።
ሰላም ተስፋዬ ነኝ።
ጥያቄ ተፈጠረ
እኔ ልግባ ወይስ ገና
ሰላም ነኝ። ወንድሜ።
ቆይ አልጨረሰችም፣ አልጨረሰችም።
ጥያቄ አለኝ ተስፋዬ።
እህት ወንድሞች ቆይ ትጨርስ።
እና ወንድም አለምዬ በጣም ተለውጫለሁ። ቤተሰቦችም ብዙ ለውጥ ነው ያገኙት በአንተ በወንድማችን ላይ። እግዚአብሔር አምላክ ከፊትም ከኋላም ቸሩ መድኃኔዓለም የሚጠብቅልን ክፉ አይንካህ። ብዙ ነገር ተለውጫለሁ። ራሴን አግኝቼዋለሁ። ጠላቴ ዳቢሎስ እንደሆነ ተረድቻለሁ። የሰው ጠላት እንደሌለኝ እነሱንም እግዚአብሔር አምላክ ለንስሐ እንዲያበቃቸው በአቅሜ በጸሎት እያሰብኩ ነው። በቤተሰቦች ዙሪያ ወንድሜ ወልደ አማኑኤል 5 ዓመት ሆነው ደህና የዘሩትን አዝመራ የማዝመርና የመብላት፣ ያው መጀመሪያ በእምነት ይታሻል ዘሩን። እናቴን እንደምነግራት እናቴ ትንሽ እግዚአብሔር ይመስገን ወደ እግዚአብሔር የቀረበኝ ናት። ፈጣሪ የተመሰገነ ይሁን እና 5 ዓመት ሆኖን ነበረ። እሱ ነገር ተመለሰ። ከመጀመሪያ እንዴት ነበር እንዳላረዝምብህ፣ እህሉ ይበቅላል፣ ይወቃል። ልክ ሊሰፈር ሲል አውድማው ላይ አውሎ ንፋስ ነው የሚመጣው። አውሎ ንፋሱ በጣም ኃይል አለው። እህሉ ሲሄድ ደግሞ እንዳለት ውሃ ይንሿሿል። ልክ እንደዛ ብሎ ያ የተከመረ እህል የለም፣ በቃ ምንም ነገር የለም፣ እፍኝም የለም። በቃ ጥሬ እንዴት እንደሄደ አናውቀውም። ግን መጀመሪያው የሚነሳው አውሎ ንፋስ ነውና አሁንም ጸበሉን እየረጩ የተወሰነ የቀሩ ሰው አለ፣ የተቀረው የሸሹ ከአውሎ ንፋሱ ብዛት የተነሳና እህሉ በጣም ይበቅላል።
ያፈራል፣ ይታጨዳል፣ ይከመራል። ተወቅቶ ግን ጥሬው ወደ ቤት አይገባም። ይሄን 5 ዓመት ግን እግዚአብሔር ይመስገን በእነ አቡነ ገብረ መንፈስ ቅዱስ በእነ ተክለ ሃይማኖት ያው በታቦታቶቹ ሁሉ ደህና የማምረትና የመብላት ሙከራ ነበር። ይሄ አሁን መልሶ ተነሳ። ያ ነገር ልብስ ተሰጥቶ ተቆራርጦ ነው የሚገኘው። ጋቢው ይቆረጣል። ግቢያችን በቁልፍ ነው የሚከፈተው። ምንም ጥርጣሬ የለውም። ግን በስውር ያ ነገር ልብሱ ተቆራርጦ ይገኛል። ደም ፈሶ ይገኛል። በሩ ተቆልፎ ይገኛል።
ጥያቄሽ ላይ አተኩሪ እህቴ፣ ሰዓት በጣም እየሄደ ነው ታውቆሻል። ግን ሰዓት እየሄደ ነው እና ዋናው ጥያቄሽ ላይ ነው ማተኮር ያለብሽ። እሺ ብንሰማ አሪፍ ነበረ፣ ይጠቅመናል። ግን ሰዓት እየሄደ ነው።
እና ወደ አማኑኤል በ5 ዓመቱ መልሶ ተነሳ ይሄ ነገር።
እሺ መልሶ ተነሳ።
በ5 ዓመቱ መልሶ ተነሳ እና ልጆቹን ወደ እግዚአብሔር መልሰናቸዋል። እኛ ጋር ነው ያደጉት። ይሄን ሲያደርጉ የነበሩት እናት አባቶቻቸው ሙተዋል። ልጆቹ እኛ ጋር አድገው እኛ ጋር አሁን ወደ እግዚአብሔር ነው ያሉት። እግዚአብሔር ይመስገን በስጋው ደግሞ ነው ያሉት።
እሺ
ግን እየታደሰ ነው ብለን ለማለትም ይከብደናል። ግን ይሄ ነገር መልሶ ተነሳ። ቦታውን ግን ለቀነዋል። እርሻው ነው እዛ ያለው፣ እህሉ ግን አይመረትም። መልሶ በአውሎ ንፋስ ነው የሚሄደው።
አሃ አንደኛ ይኸውልሽ
ብሩ ደግሞ ብሩን ይሰራሉ ወንድሞቼ። እኔ ጋር እግዚአብሔር ይመስገን ሁሉም ነገር ተመልሶልኛል። ደህና ነኝ እግዚአብሔር ይመስገን።
መልካም
በአንተ በወንድሜ ላይ የወንድሞቼ ግን ብር ይዘው ይገባሉ። ኪሳችን ኪስ ቀርቶ ባንክ ቤት ይሄዳል፣ ይጠፋል። System ኡ እንዴት እንደሆነ አናውቅም።
እሺ መልካም እህቴ፣ ንስሐ መግባታቸው መልካም ነው። ቅዱስ ቁርባን መቀበላቸው መልካም ነው። እንደነገርሽን ከሆነ ጥሩ ነው። ወደ ፈጣሪ መቅረባቸው ግን አሳልፈው ይስጡ ያላቸውን ንብረት በሙሉ እህላቸውንም፣ ግልጽ ነው አይደለ? አሳልፈው መስጠት አለባቸው። እንዲጠብቅላቸው ማማፀን፣ ምን ማድረግ እንዲጠብቅላቸው ማማፀን አለባቸው። እሱን ንገሪያቸው፣ ይማሩ፣ ጠብቅልኝ ያሉ። ሌላው ደግሞ አስራት በኩራት እንዲያወጡ ንገሪያቸው። አስራት በኩራት እንዲያወጡ።
እግዚአብሔር ይመስገን ወንድሜ ወልደ አማኑኤል እዚህ ላይ እንዴት እንደተመለሰ ነው አሁን ለመታገልም እንደው በምን አይነት እንደተመለሰ ግራ ገብቶን ነው እንጂ አሁን በሰው ላይ አድሮ አመት እስከ አመት ድረስ ዝክር ነው ሁልጊዜ የምዘክሪው። ግን መከራ አያጣሽም። መከራው ከእናንተ ቤት ነው፣ ዝክሩ ከእናንተ ቤት ነው፣ መከራው ከእናንተ ቤት ነው። ለምን አምስት ወንድሞቿንም አሁን በዚህ 5 ወር 6 ወር ያው ድንገት አፍነው ወስደው ሬሳቸውንም አልቀበረችም እናቴ ማለት ነው። በዛው ያው ይሄ የዳቢሎስ ሴራ መሆኑን እናውቃለን ጠንቅቀን። ግን እንዴት እንደተመለሰ ልጆቹን መልሰናቸዋል፣ እግዚአብሔር ይመስገን። እናት አባቶቹ ደግሞ ሞተዋል፣ በህይወት የለም። ይሄን ነገር ግን በጣም ይጠቀሙታል። ልክ እንደ ኢየሱስ ክርስቶስ እንደምንሰግድለት ይሰገድለት ነበር ይሄ ሰውዬ ማለት ነው። ይሄ በእኛ ላይ እንደዛ ያደረገው እና ግን ያው እንግዲህ በህይወት የሉም ልጆቹ፣ ግን እግዚአብሔር ይመስገን ተመልሰዋል።
እሺ መልካም አካሄዳቸውን ከእግዚአብሔር ጋር እንዲያደርጉ ንገሪያቸው። አሁን የምነግርሽን ነገር በደንብ አዳምጪ።
የኔን ቤተሰቦች ነው የእነሱን ልጆች?
ልጆቹ
እስኪ አዲስ ነኝ እስኪ።
ቆይ አንዴ ወንድሜ ጣልቃ አትግባ፣ ቆይ ትጨርስ። ይኸውልሽ ይሰማል እህቴ?
ይሰማል። የኔን ቤተሰቦች ነው ወይስ ደግሞ እነዚህ ልጆቹ የተመለሱትን ነው?
አሁን ተመለሱ ያልሽኝ ልጆች አሉ አይደለ? ወደ እግዚአብሔር ተመለሱ፣ ንስሐ ገቡ፣ ቆረቡ አላልሽኝም?
አዎ። አዎ።
እነሱን እኮ ነው የምልሽ። ችግሩ የመጣውን እነማን ላይ ነው?
እሺ።
እነሱ ላይ አይደለም?
እኛ ላይ።
ችግሩ የመጣው እናንተ ላይ ነው፣ እነሱ ላይ የለም።
እኛ ላይ ነው መተቱ የሚደረገው እኛ ላይ ነው። እናቴ ከአንድም ስድስት ቀብራለች።
እነሱ ላይስ?
ከዛ በኋላ ነው እኛን ያገኘችው።
እነሱ ላይስ? አጫጭር መልስ መልሽ።
እነሱ ላይ ደግሞ መልሰናቸዋል። ግን አሁን ወደ ባዕድ አምልኮት ሄደው ያድሳሉ ማለት አንችልም።
ተታድራጊው ልጆች ናቸው ነው የምትለው ወልደማንኤል።
ምን አልሽኝ? በመሀል አትግቡ። ቆይ
እነሱ አሁን ስለተመለሱ ወደ እግዚአብሔር ስለተመለሱ እነሱ ጋር እድሳት ይኖራል ብለን አናስብም። ግን ቤቱ ጋር ቤቱን ለቀው ሄደዋል። ልጆቹ ሌላ ቦታ ነው የሚኖሩት።
መልካም ገብቶኛል።
ለምን አያስቀምጣቸውም? ያንን ግብር ይፈልጋል፣ ይጣራል፣ ድንጋይ ይወረውራል።
አዎ
ከዚህ የተነሳ ማለት ነው።
ስለዚህ አሁን ችግሩ ያለው እናንተ ጋር ነው።
እኛ አሁን ችግር የመጣው እኛ ጋር ላይ
ስለዚህ ይህን ነገር ደግሞ እንዲቀር ምን ማድረግ ያስፈልጋል?
እሱን ነው እንድታብራራልኝ record ኡንም ወንድሞቼ እንዲሰሙ የምፈልግ። አዎ።
ለእግዚአብሔር አሳልፎ መስጠት አንደኛ፣ በንብረታችሁ፣ በቤታችሁ፣ በሁሉም ነገር ላይ ማንን መሾም?
ልዑል እግዚአብሔርን መሾም፣ አዎ አሳልፎ መስጠት፣ በርዕስ መጸለይ፣ ይህን ችግር እንዲያስወግድ በርዕስ በጨነቀ በመከራ ቀን ጥራኝ አድንም አለው አንተም ታከብረኛለህ ብሎ ተናግሯል አይደል እግዚአብሔር? ቅዱስ ጳውሎስም በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ ብሏል አይደል?
እውነት ነው። እውነት።
ስለዚህ ችግር ሲፈጠር ምን ማድረግ? ማሳሰብ እግዚአብሔር አምላክን ከዚህ በፊት እንደተማማር ነው። ሁለተኛ ሲቀጥል ደግሞ መናፍስቱ መቃወም አለባቸው። እግዚአብሔርን ማማፀን መልካም፣ ንስሐ እየገቡ ስጋ ወደሙን እየተቀበሉ ቤተሰቦችሽ ጭምር የአንቺ ቤተሰቦችሽ ሁሉም ጭምር እንዲህ አይነት ችግር ውስጥ ያሉበት አሁን ለምሳሌ ገንዘብ ይዞ ገባል ግን አይቀመጥም ብለሻል። እንዲህ አይነት ችግር ያለባቸው ሁሉም ወደ እግዚአብሔር ይመለሱ፣ ንስሐ ይግቡ፣ ስጋ ወደሙን ይቀበሉ።
አዎ።
ከዛ በኋላ ያላቸውን ንብረት በሙሉ ለመድኃኔዓለም አሳልፈው ይስጡ፣ በሱ እጅ ያስቀምጡ። ለአንተ አሳልፈን ሰጥተናል። ከእንግዲህ ከኃጢአትም ይመለሱ። መጀመሪያ ዋናው ትልቁ እንቅፋት ደግሞ ኃጢአት ነው። ከክፋት ተግባራቸው ይመለሱ። ሰው ንስሐ ለመግባት መጀመሪያ ማድረግ ያለበት ከኃጢአት መመለስ ነው አይደል?
እውነት።
የኃጢአትን ክፋት ማስወገድ ነው። ስለዚህ ይሄን ሁሉ ያስተካክሉ። ሕግን እጠብቅ ዘንድ ትእዛዝን እጠብቅ ዘንድ ከክፉ መንገድ እግሬን ከለከልኩ እንዳለው ቅዱስ ዳዊት ከክፉ መንገድ ይከልከሉ። እግዚአብሔር የማይወደውን ስራ ከመስራት ይቆጠቡ። ግልጽ ነው። ከዛ ንስሐ ይግቡ፣ ንስሐ ይግቡ፣ ራሳቸውን ለእግዚአብሔር አሳልፈው ይስጡ።
እሺ።
ምክንያቱም ሰው መከራ የሚበዛበት ከፈጣሪ ሲርቅ ነው አይደል?
እውነት።
የአጋንንት ባሪያ መጫወቻ የሚሆነው። ስለዚህ እነኚህ ሰዎች ከቤተ ክርስቲያን ርቀዋል፣ መቅረብ አለባቸው እና አሳልፈው ይስጡ። ሁለተኛ ንብረታቸውን እንዲጠብቅ ይጠይቁት እግዚአብሔር አምላክን፣ አስራቱን እያወጡ አስራት በኩራቱን እያወጡ የበረከት ስራም ደግሞ ይስሩ።
እሺ።
በተለይ መተት የሚደረግበት ቦታ አለ አይደል? የበረከት ስራ መስራት፣ ዝክር መዘከር፣ ዝክር የቅዱሳን ዝክር የሚዘከርበት ቦታ ላይ አጋንንት አይሰለጥኑም።
እውነት።
መተት የሚደረግበት ቦታ ነዳያንን ማብላት፣ የተራበ የተጠማ ማብላት ማጠጣት፣ ሰብስቦ መመገብ፣ ቦታውን በጸበል መርጨት፣ መተት የሚደረግበት ቦታ ላይ
እሺ።
ግልጽ ነው አይደል? ይሄንን እንዲያደርጉ መከራቸው እና አጋንንቱን ደግሞ ይቃወሙ።
አዎ። እሺ።
መቁጠር አስተምሪያቸው መናፍስቱን እንዲቀጠቅጡ፣ ስራውን እንዲያቆም ምን እያሉ እንዲቀጠቅጡ፣ ስራህን አቁም፣ ወደ ህይወቴ የተላክ መተት፣ የሰላቢ መተት ነው ብዙ ጊዜ እያስቸገራቸው እንደሆነ መረዳው ከአንቺ ከንግግርሽ ቅድም።
አዎ እውነት ነው ወንድም።
ስለዚህ የሰላቢ መተት ነግረሽኛል እህቴ፣ ሰዓቱ እንዳያልቅ ነው በማለት ማስቆምሽ እና ይኸውልሽ ስራውን እንዲያቆም በመቁጠሪያ መጀመሪያ ጸሎት አድርገው እንዴት እንደሚመቀጥቀጥ እንዳለባቸው አስተምሪያቸው።
ብዙ ማታ ሲገባ ራሱ እናቴ ታያለች እጃቸው ላይ። እሺ ችግር የለውም።
መጀመሪያ ቀጥቅጡ ሳይሆን እንዴት እንደሚቀጠቅጡ አስተምሪያቸው። መጀመሪያ መልክ ጸልዩ፣ መልክአ መድኃኔዓለምን ጸልዩ። ከዛ በኋላ ቸሩ መድኃኔዓለምን ተማጸኑት፣ ጠላቴን ያዝልኝ በሉት። ከዛ በኋላ በመድኃኔዓለም ስም መንፈሱን ይቀጥቅጡት፣ የሰላቢ መተት ስራህን አቁም፣ ተልካ የመጣ መንፈስ እያሉ ይቀጥቅጡት። ከዛ በስግደት ይበርቱ። ከዛ እሑድ እሑድ ቀን ይቁረቡ።
እሺ።
ያኔ እንዴት አይነት ለውጥ እንደሚመጣ መመልከት ይቻላል። ግን አሁን ይሄ ዝም ብለው ከእግዚአብሔር ርቀው ግን ገንዘብ አልበረክት አለኝ እንዲህ ሆንኩ እንዲህ ሆንኩ እያሉ ቢያማርሩ ምንም፣ ምክንያቱም የታመምክበት ቦታ ሆነ አትድንም የሚባል አባባል አለ አይደል?
እሺ። እውነት። እውነት።
የታመሙበት ቦታ ሆነው መድኃኒትን መናፈቅ ማይታሰብ ነገር ነው እና ህይወታቸውን እንዲያስተካክሉ ነገራቸው። ይሄን ይመስላል እህቴ።
እሺ ወንድሜ ወልደ አማኑኤል ጸጋውን ያብዛልህ፣ እግዚአብሔር ይስጥልኝ፣ በእድሜ በጤና ያኑርልን፣ የአገልግሎት ዘመን እሳት በረዘም ይበል። እማምላክ ወላዲተ አምላክ እቅፍ ድግፍ አድርጋ ትጠብቅልኝ።
አሜን አሜን
Record ኡን እምልክላችኋለሁ እየላኩም ነው። እግዚአብሔር እንግዲህ በእውነት ልቦና ይስጣቸው።
አሜን
አመሰግናለሁ ከልብ ወንድሜ።
አሜን አሜን እህቴ።
መርዓተ ሥላሴ አዲስ ነኝ።
እሺ መርዓተ ስላሴ ቀጥይ። ግን አሳጥሩ please እህት ወንድሞች፣ እጥር ይበል ጥያቄያቸው፣ አንዳንድ ጥያቄ ብቻ። እሺ ወሳኝ የምትሉትን ጠይቁ።
እሺ ወንድሜ አመሰግናለሁ። እኔ አንድ ጥያቄ ነው ያለኝ።
እሺ
ወደዚህ group ያስገባችኝ ጓደኛዬ ነች። ለረዥም ዓመት አብረን ነበርን እና እዚህ group ከገባው በኋላ ያው እሷ ነች ቀድማኝ የገባችው። ልቧን ያማት ጀመረ። ጸሎት ስታደርግ ይደክማታል።
እሺ
በቃ እንደዚህ በጣም ያማታል ልቧን እና ከተወሰነ ጊዜ በኋላ ተመሳሳይ አይነት ህመም እኔም ላይ እያየሁኝ መጣው ማለት ነው። እሷ ይሰማት የነበረው ስሜት የድካም ስሜት፣ ጸሎት ሳደርግ ማዛጋት ምናምን ተመሳሳይ የሆነ ህመም ይሰማን ጀመርና ከዚህ በፊትም እንደዚሁ ከአመታት በፊት እኔ ማይግሬን በጣም ሲያመኝ ስለነበር እህቴ ላስጠምቅሽ ብላ ደብተራ ጋር ይዛኝ ሄዳ ነበር እና ያኔ ሁለታችንም ነው የሄድነው።
እሺ እሺ ደብተራ ጋር ደብተራ ጋር እሺ
አዎ አዎ። እና ያኔ እንዳልኩ ከብዙ ዓመት በፊት ስለነበር ምንም አናውቅም ሁለታችንም። ላስጠምቅሽ ብላኝ ነው የሄደችው። ስሄድ ያው የሚያጠምቁት ቤት ውስጥ ነው፣ እቃውም ሌላ ነው ምናምን። የቤተክርስቲያን ነበር የመሰለኝ። ያኔ አብረን የሄድነው ሁለታችንም።
እሺ
የተጠመኩት እኔ ነኝ። እሷ ግን ምንም አልተጠመቀችም። Just አብራኝ ሄዳ ነው አብረን የመጣ ነው እና አሁንም ተመሳሳይ አይነት ህመም ሲሰማን ምናምን ምናልባት ከዛ ጋር ይገናኛል ወይ ወይስ ምንድን ነው እየተፈጠረ ያለው?
በደንብ ነዋ።
መፍትሄውስ ምንድን ነው?
በደንብ በደንብ ነው የሚገናኘው። ደግሞ ለምን ተፈጠረ ለምን ድካም ተሰማን ካላችሁኝ አሁን ጸሎት ጀምራችኋል እኮ
ያው
ጸሎት ጀምራችኋል። ጸሎት ስትጀምሩ ደግሞ ይነካካል። አድፍጦ ስራውን እየሰራ የነበረ መንፈስ፣ ህይወታችሁን እያጨለመ የነበረ መንፈስ አሁን ይነካካል፣ ይረበሻል። በአጭሩ ተረበሸ ማለት ስራውን እንደ ልብ መስራት እያቃተው ይመጣል። ሰውነታችሁ የጋለ ምጣድ እየሆነ ያስቸግረዋል። በሚገባሽ መልኩ ነው ላስረዳሽ እየሞከርኩ ያለሁት። ሰውነታችሁ ምን እየሆነ ይመጣበታል? የጋለ ምጣድ። የጋለ ምጣድ ከሆነ የጋለ ምጣድ ላይ መቀመጥ የሚችል አለ? መቆም አይችልም አይደል?
የለም። አዎ።
ልክ ለአጋንንቱም እንደዛ የሆናችሁበት ትመጣላችሁ። በነፃነት ስራ መስራት አይችልም። አንዳንድ ፖሊስ በከተማ ውስጥ ካሉ ሌባ እንደ ልብ መንቀሳቀስ ይችላል?
አይችልም።
ሌባ ፖሊሱ ከሌለስ፣ የህግ አካል ከሌለ እንደ ልብ አይዘርፍም ሌባ።
አዎ።
በቃ ጸሎታችሁ ልክ እንደ መረብ ነው ለአጋንንቱ፣ እንደ ልብ እንዲሰራ አያደርገውም። ስለዚህ መንቀሳቀስ ሲያቅተው እሱም ውጊያ ይጀምራል። ውጊያ ማለት ይሄ አሁን ጸሎታችሁን እንድታቆሙ ማድረጊያ መንገዶችን ይጠቀማል። ለምሳሌ ህመም ነው፣ ልብ ድካም አይነት ስሜት አመጣ አይደል? ይኸው ተመልከቺ፣ ቁጭ ብሎ አድፍጦ ነበረ ስራውን እየሰራ ያለው። አሁን ደግሞ በግልጽ መዋጋት ሲጀምሩ እሱም ጦሩን አነሳ። ስለዚህ ምንድን ነው ማድረግ ያለብን? መበርታት ነዋ። የነብርን ጭራ ከያዙ አይልቀቁም ይባላል አይደል አባባል። መጠንከር ነዋ። እናንተ እጅግ መበርታት አለባችሁ። በእግዚአብሔር የምታምኑላችሁ በርቱ፣ ልባችሁ ይጽና እንዳለው መዝሙር 117ን አንብቢ፣ በደንብ ትረጃለሽ እንደዚህ አይነትን ውጊያ። አሕዛብ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። መክበቡንስ ከበቡኝ ይላል። መክበቡንስ ከበቡኝ፣ በእግዚአብሔርም ስም አሸነፍኳቸው። ንብ ማርን እንደሚከብ ከበቡኝ፣ እሳትም በእሾህ ውስጥ እንደሚነድ ነደዱ፣ በእግዚአብሔርም ስም አሸነፍኳቸው። ገፋኝ፣ ለመውደቅም ተንገዳገድኩ። አሁን መግፋት እየጀመረ ነው ማለት ነው። ተረዳሽ አይደል? ገፋኝ የሌለ አሁን እየገፋ ነው ማለት ነው።
አዎ።
ለመውደቅ ተንገዳገድኩ፣ እግዚአብሔር ግን ምን አለኝ? አገዘኝ ይላል። ስለዚህ አንቺ በእግዚአብሔር ታምነሽ እጅግ መበርታት አለብሽ። ከሱ ውጊያ ይልቅ መጠንከር አለብሽ። ዋጋ ካልከፈሉ ዋጋ አይገኝም። እሺ፣ እንዲህ አይነት ፈተና ብዙ እህቶች ብዙ ወንድሞች ችግራቸው ይሄንን ነው፣ አያውቁም።
እሺ
ስለ ጸሎት ስለ ስግደት ይሳበካሉ። ጸሎት ስንጸልይ እንዲስተካከላል፣ አዎ ስንሰግድ ይስተካከላል ይላል። እንደዚህ አይነት ትምህርት ይሰማሉ። አሃ እንጀምራ ይላሉ። ግን መሀል ላይ ፈተና እንዳለ አያስተውሉም። ተረዳሽ አይደል? ከዛ በኋላ ምን ይላሉ? ይጀምራሉ አይደል? ጸሎት ስግደቱን ይቀጥሉታል። ሲሉ ሲሉ አጅሬ ይነካከላል ውስጥ ሆኖ። ስለዚህ እሱም ውጊያውን ያነሳል። ሲጀማምር እረረ ለካ እንዲህ አይነት ፈተና አለ እንዲሉና እግፍ አድርገው ነው የሚወጡት፣ ጥለው ነው የሚወጡት።
አሁን ችግሩ ይሄ ነው። የብዙ ምዕመናን ችግር ይሄ ነው። ይሄ ነው ችግራቸው። ግን አጋንንቱ ከተውት ምን እንደሚያደርግ ከተውት እኮ ውጊያውን ያቆማል ማለት እኮ አይደለም። የረጅም ጊዜ እቅድ አለው አጋንንቱ። የረጅም ጊዜ እቅዱ ደግሞ ምን መሰለሽ? ገሃነም መውረድ ነው። ምን ማድረግ? ገሃነም መውረድ።
ገሃነም መውረድ።
አዎ፣ ከፈጣሪ ማጣላት። ይሄ የረጅም ጊዜ እቅዱ ነው። ሃይማኖትን ማስቀየር የረጅም ጊዜ እቅዱ ነው። አዘናግቶ ያለ ንስሐ በሞት መውሰድ የምን ጊዜ እቅዱ ነው?
የረዥም
የረጅም ጊዜ አዘናግቶ። አሁን ብዙ ሰው ንስሐ ገባለሁ እያለ ነው አይደለ? ድንገት የሚወሰደው።
አዎ።
ብዙ ሰው እኮ ንስሐን ተስፋ እያደረገ ነው እኮ የሚሞተው ድንገት ሳይገባ። ስንት ጓደኞቻችን አላጣንም ያለ ንስሐ አልሄዱ። ልክ እንደዚህ ይሄ የረጅም ጊዜ እቅዱ ነው። አንዱ ያ ነው። እያዘናጋ እያዘናጋ ድንገት መውሰድ ነው። እና እህቴ ይሄ ነው ዋና ዓላማው ማለት ነው። በረከትን ማስቀረት፣ ከፈጣሪ የሚመጣልሽን በረከት ማስቀረት። እና እህት አለምዬ ይሄ ነው። ስለዚህ ምንድነው መፍትሄው? ጥርስን ነክሶ መዋጋት።
መዋጋት።
አዎ። ግን ፈተና ሲበዛ ደግሞ ፈተናው ሲበዛብሽ እንዳትሰግጂ እንዳትጸልይ እጅግ ሲበረታ መጮህ ወደ መድኃኔዓለም እመብርሃንን ረዳት ማድረግ፣ እናቴ እያልሽ ጥሪያት።
እሺ።
ፈተናውን አቅልልኝ፣ አልቻልኩኝም፣ አልፈተና አልልሽም፣ ግን ከብዶኛል፣ መጸለይ መስገድ እስኪያቅተኝ ድረስ ጩኸቴ ወደ አንቺ ነው እያልሽ ትጮያለሽ ወደ እመብርሃን። ያኔ እመብርሃን ታስታግሰዋለች። ግልጽ ነው አይደል? ቅዱሳን ይረዱሻል።
አዎ።
ቅዱሳን ለዚህ ይጠቅሙናል። በነገራችን ላይ ወደ ፈጣሪ እንድንቀርብ ፈተናውን ያቀልሉናል። መከራውን የለ ውጊያውን ሙሉ ለሙሉ አያጠፉትም እኮ አያጠፉትም ሙሉ ለሙሉ። ካጠፉትማ እዚህ ምድር ላይ የመምጣታችን ትርጉሙ ታዲያ ምንድን ነው? እንድንፈተን አይደል እንዴ?
ነው።
እንዳንፈተን ካደረጉን ምኑ ነው ትርጉሙ ታዲያ? ትርጉም አለው? የመኖራችን ትርጉም የለውም።
የለውም።
ስለዚህ አያጠፉትም፣ ግን ይቀንሱታል። Minimize የማድረግ ስራ ነው የሚሰሩት ቅዱሳን። ምን ስናደርግ? ለእነሱ የተገባላቸውን ቃል ስንፈጽምላቸው፣ ዝክርን የዘከረ ብሎ ቃል ገብቶላቸዋል አይደል?
አዎ።
መታሰቢያን ያደረገ። ስለዚህ እነሱ ይሄን ተጠቅመው የእነሱን ዝክር ማድረጋችንን ተጠቅመው መልካቸውን ማድረሳችንን በስማቸው መማጸናችንን ተጠቅመው minimize ያደርጋሉ፣ ፈተናውን ያቀልሉናል ማለት ነው፣ ያግዙናል። ተረዳሽ አይደል? ይሄ ነው ዋናው።
አዎ።
ስለዚህ አንቺም እንዲህ ፈተናው ሲበዛ over የሆነብሽ ሲመጣ ጩሂ ወደ መድኃኔዓለም እና ወደ ቅዱሳኖቹ ወደ እመብርሃን። ከሁሉም እንደ እመብርሃን የሚረዳ የለም ከቅዱሳን ከመላእክትም ወገን አምጡ፣ ከጻድቃን ከሰማዕታትም ወገን አምጡ፣ እመብርሃን የሚደርስ የለም። እንደ እመብርሃን ፈጥኖ ደራሽ የለም። ይሄ የታወቀ ነው። ወደ እመብርሃንና ወደ ቅዱሳኑ። ከዛ ቀጥሎ ደግሞ እንደ ሊቀ ሰማዕት ቅዱስ ጊዮርጊስ፣ ከሰማዕታት ደግሞ እሱ ይለያል፣ እሱ ይለያል። ሌሎችም እንደዚሁ ከጻድቃን ሰማዕታት እንደ አቡነ ገብረ መንፈስ ቅዱስ ይለያሉ። አቡነ ገብረ መንፈስ ቅዱስ ሌሎችም አሉ እና ወደ እነሱ መጠጋት ያስፈልጋል። ያቀልሉናል ፈተናው። እና ደግሞ በራስ አለመመካት ትልቁ ደግሞ ይሄ ነው። እሺ ምን አለ ማለት
አለመመካት፣ በራስ አለመመካት።
አዎ በራስ ስግደት በራሳችሁ ስግደት አትመኩ። እሺ ወንድሞች፣ ይሄ በስግደታችሁ ብዛት ፈጣሪ ወደ እናንተ የሚቀርብ እንዳይመስላችሁ። በጾማችሁ ብዛት፣ በምጽዋታችሁ ብዛት እንደዛ አይደለም የሚቀርበው ፈጣሪ። ራስን ማዋረድ ልክ ዳዊት እንዳለው በቀስቴ የምታመን አይደለሁም ሰይፌም አያድነኝም እንዳለው ዳዊት በእግዚአብሔር መታመን፣ ጌታ ሆይ እኔ ምንም ጽድቅ አልሰራውም እያልን ራስን ማዋረድ፣ እስከ ዛሬ ድረስ በአንተ ፊት አንድ በጎ ስራ የለኝም እያልን ማዋረድ በፈጣሪ ፊት፣ ይሄ ያስደስተዋል ፈጣሪ። ጠቢብ በጥበቡ አይመካ ይላል እኮ ራሱ እግዚአብሔር አምላክ ኤርምያስ ላይ ምዕራፍ 9 ቁጥር 23 ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጸጋም በብልጽግናው አይመካ። ነገር ግን የሚመካ ምሕረትን፣ ፍርድን፣ ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁ በማስተዋሉ ይመካ፣ ደስ የሚያሰኙኝ እነዚህ ናቸውና ይላል። እና በእግዚአብሔር መታመን። እሺ፣ ይሄን ይመስላል።
እሺ ወንድሜ።
እኔ ልግባ
እና በርቱ፣ አጠንክሩ።
እሺ።
ስላላችሁ
ጻድቅ መንገዱን ያጠነክራል፣ እጁም ንጹሕ የሆነ ኃይልን እየጨመረ ይሄዳል ይላል መጽሐፈ ኢዮብ 17:9 ላይ።
እኔ ልግባ።
ጻድቅ ምኑን ያጠነክራል? መንገዱን ያጠነክራል። እጁ ንጹሕ የሆነ ሰው ኃይልን ምን እያደረገ ይጨምራል? እየጨመረ ይሄዳል። አንቺም እንደዛ ነው። አንቺና ጓደኛሽም እየጨመራችሁ ነው መሄድ ያለባችሁ፣ እየቀነሱ ሳይሆን እየጨመራችሁ። እሱ አንድ እርምጃ ሲጓዝባችሁ እናንተ እጥፍ ሁለት አድርጋችሁ መጓዝ። ግልጽ ነው አይደል?
አዎ ወንድሜ ግልጽ ነው።
ይሄ ነው።
ወልደ አማኑኤል ልግባና።
ሀሴት ወለተ ኢየሱስ ልግባ።
አምላክ ልግባ።
ሀሴት ወለተ
ስላሴ ዓመተ ስላሴ። እሺ።
እሺ፣ አመሰግናለሁ። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፈጣሪ ሆይ አንተ እርዳኝ፣ ልቤ እየደነገጠ ነው። እኔ ወልደ አማኑኤል ማለት ነው። እንግዳ ሲመጣ እዚህ ቤት በጣም ያመኛል ማለት እሳቀቃለሁ። ሁሌ እንግዳ ይመጣል በተባለ ሰዓት ልክ እንግዳ ሲመጣ ምናምን ምግብን ሰርቼ ይሁን ምንም ታምሜ ነው የምውለው ማለት ነው። እና ሁሌ በእንደዚህ ቀን ነው ወይ የምትታመሚ ምናምን ወይስ እንግዳ ከመጥላትሽ የተነሳ ነው ይሉኛል ብዬ በቃ ውስጤ በጣም ይደነግጣል። እና በጣም ማለት የፍርሃት ስሜት ይሰማኝ፣ እንዴት እንደምሆን ብቻ አላውቅም። በጣም ነው የምጨናነቀው በዛ ምክንያት ማለት ነው። እና ጸሎት ባደረግኩኝ ሰዓት በጣም በቃ አሁን በጸሎት ምናምን እንትን ስል ደግሞ እታመማለሁ። የሌለ በሽታ ህመም ይመጣብኛል። ስተው ደግሞ የሆነ ጸሎት እንትን ስል ደግሞ ያንን በሽታ ያነሳልኛል። ከምን አንጻር ነው ብዬ ደግሞ ግራ ይገባኛል ማለት ነው። እና ጸሎት ስሰግድ ምንም ስል ማለት ነው ገና አልቅሼ አሁን ውዳሴ አምላክ አደርሳለሁኝ። በጣም አለቅሳለሁ። ያንን ኃጢአቴ ሁሉ በዛን ሰዓት ነው ትዝ የሚለኝ። ከዛ ጸሎት ከጨረስኩኝ በኋላ መልሼ ደግሞ ምን እንደሆነ አላውቅም፣ በቃ እረሳዋለሁ ያንን ነገር ሁሉ። እና ከይሄን ከምን አንጻር ነው። ሲቀጥል ደግሞ በንስሐ አባቴ ንስሐ ገባለሁ ማለት በግድ አስደውዬ ነው ማገኛቸው፣ ብዙ ጊዜ አላገኛቸውም ማለት ነው። ከዛ ከሰጡኝም ራሱ ይረሱታል እሳቸውም። አስደውዬ ገና ኢትዮጵያ አስደውዬ ፍቱኝ ብዬ በስንት መከራ ነው እና የሚገቡልኝ። እንዴ ገብተሽ ነበር እንዴ አላወኩም። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ እና ገብተሽ ነበር እንዴ አላወኩኝም እኮ ምናምን ይሉኛል። በጣም ነው የሚቆዩብኝ። ከኔ ነው ወይስ በቃ ለምንድን ነው ንስሐ አሁን ምገባው እኔ ሀገሬ ስገባ እንትን አይደለም እንዴ ብዬ ደግሞ እንደዚህ አይነት ነገር ያሳስበኛል። ማደርሰው ጸሎት ምንም ትርጉሙ አይገባኝም። ዝም ብዬ አነባለሁ እንጂ አልረዳውም። በዛ ላይ ደግሞ የሆነ በቃ ቅዱሳን እንደዚህ አሁን ስላድኖ ሳይ የሆነ ቀደሽ ቀደሽ ጣይጣ የሚለኝ ነገር አለ። ይሄ ከምንድን ነው? እና በተለይ ደግሞ እንግዳ ሲመጣ የሚያመኝ ከምን አንጻር ነው? በጣም እታመማለሁኝ። ለምንድን ነው ወንድሜ? እና ይህን እንድትነግረኝ አመሰግናለሁ። ከቻልክ ደግሞ በውስጥ ማውራት ነገር አለ ማለት ነው። ይቅርታ።
መልካም። እሺ እህት አለምዬ፣ እዚህ ጋር ጸሎት ስጸልይ ምን ነበር ያልሽኝ? እንግዳ ሲመጣ እታመማለሁ። ሁለተኛ ደግሞ ጸሎት ከጸለይክ በኋላ ምን ነበር ያልሽኝ? እታመማለሁ ነው ያልሽኝ?
ጸሎት አዎ፣ ጸሎት በጀመርኩበት ሰዓት በጣም እታመማለሁ። ከእግሬ በቃ ሁለመናዬ እታመማለሁ። በህልሜ ደግሞ የሞተ ሰው ሁሉ ይመጣብኛል። ጸሎት ባደረግኩበት ሰዓት ማለት ነው። ጸሎት አድርሼ ከተኛው ሰላም የለኝም። በቃ በጣም ነው የምታመመው፣ እረበሻለሁኝ፣ ያመኛል ማለት ነው ጸሎት ስጀምር።
ይሄ ቅድም አሁን ሳውራው ከነበረው ጋር እያያዛል እህቴ። አሁን ሳወራ የነበረው አለ አይደል? ቅድም አንቺ ከመግባትሽ በፊት ለእህቴ ስመልስላት ከእሱ ጋር እያያዛል። ይሄ በተለይ ጸሎት ስጸልይ እታመማለሁ ያልሽኝ ነገር አንዱ ከዚህ ጋር እያያዛል። እስከሚረታ ድረስ የአንቺ በጸለይሽ ቁጥር በሰገድሽ ቁጥር ምን ይሆናል ማለት ነው? ይፈታተናል። ምክንያቱም ተስፋ ማስቆረጡ ላይ ነው የተያዘው ይህ መንፈስ። ተስፋ ማስቆረጥ ጸሎትን እንደ መድኃኒት ሳይሆን እንደ በሽታ ቀስቃሽ እንድትቆጥር የሚፈልገው ይህ መንፈስ። እንደምን ቀስቃሽ?
እንደ በሽታ።
እንደ በሽታ ቀስቃሽ። ለምሳሌ ቤተክርስቲያን ሲሄድ እታማለሁ ያለችኝ አለች አንዲት እህት። አሁን ትኑር አትኑር አላውቅም። ሰምታችኋታል? እዚህ ስጠይቅ ባለፈው ቤተክርስቲያን ሲሄድ ያመኛል ብላ ነበር። ለምንድን ነው የሚያማት? ቤተክርስቲያን መሄድ እንድትተው አይደለም? እንድትተው ነው፣ ሌላ ነገር አይደለም። አንድም ደግሞ በፈጣሪ ተቆጣኝ እንዴ ብላ እንድታስብም ጭምር ነው።
ፈጣሪ ተቆጣኝ እንዴ? ምን ነው አልወደደውም እንዴ ቤተክርስቲያን መሄዴን? አጅሬም በመናፍስቱ ጋር ካልነቃች ኃጢአተኛ ስለሆንሽ እኮ ነው ይላታል። ኃጢአተኛ ስለሆንሽ ነው ቤተክርስቲያን ስትሄጂ የሚያምሽ፣ እግዚአብሔር እየቀጣሽ ነው የሚላት። ግን አውቆ ራሱ ነው መንፈሱ ነው የሚያሳምማት። ምክንያቱም መሄድ ስለማይፈልግ፣ እንድትሄድ ስለማይፈልግ አንዱ ይሄ ነው። አንቺም ይሄ ነው በቃ እህቴ አመተ ስላሴ ልክ ስትጸልይ ህመም የሚያመጣው ጠብቆ ከጸለሽ በኋላ ለምን ጸለሽ ነው።
አቤት።
ለምን ጸለሽ? ለምን ሰገድሽ? ለምን አምላክሽን አመለክሽ? እኔን አታመልኪም ወይ? ለእኔ አትገዥም ወይ? እኔን ደስ የሚያሰኙን ዘፈን ማዳመጥ አትከተይም ወይ? ጸሎት ማስታጎልን ለምን አትከተይም? ምክንያቱም ጌታ እንዲህ ብሏላ፣ በእኔ ፊት ለመቆም እንድትችሉ ስትጸልዩ ምን በሉ? ስትጸልዩ ሁሉ ጊዜ ምን በሉ? ትጉ አላለም? በእኔ ፊት መቆም የሚችለው አሁን ዛሬ በጸሎት የተጋ ነው ብሏል ጌታ ሉቃስ ወንጌል 21 ምዕራፍ 21 ቁጥር 34 ላይ። ስለዚህ አጋንንት ደግሞ በእግዚአብሔር ፊት ነገ በዕለተ ምጽአት እንድትቆሚ አይፈልግም። እንድትዋረጂ ነው የሚፈልገው። ተዋርደሽ ከእሱ ጋር ገሃነም እንድትወርጂ ነው የሚፈልገው። ስለዚህ ምን ማለቱ ነው? ከጸለሽ በኋላ ማሳመም፣ ለምን ጸለሽ? ለምን ለእኔ አትገዥም? ለምን እኔን አታመልኪም? ለምን አትጨፍሪም? ለምን? ይሄ ነው ዓላማው። ምን ጥያቄ አለውና? አንቺ ደግሞ እንዲህ አይነት ነገር ሲያመጣ አሁን ብዙዎች እንዲህ ሲያማቸው ይተውታል። በቃ መተው ማለት ምን ማለት ነው? እሺ በቃ አልጸልይም ካልሽ እሺ በቃ የማን ተገዢ ነኝ? የአንተ ተገዢ ነኝ።
ያንተ
በቃ እሺ አይለመደኝም እንደማለት ነው። ወላጅ ልጅ ጥፋት ሲያጠፋ አባት ይለመዳል እያለ ባርጩሜ ይገርፈዋል። ልጅ ደግሞ እሺ አባዬ ሁለተኛ አይለመደኝም ይላል። እንደዛ እንደማለት ነው። ለምን ጸለሽ ብሎ ሲያሳምምሽ አንቺ መጸለይ የምታቆሚ ከሆነ አይለመደኝም እያልሽ ነው፣ እየተውሽለት ነው ማለት። እሺ በቃ አታሳምመኝ አልጸልይም ከእንግዲህ እንደማለት ነው። አያናድድም? እልክ አስይዝም? ንገሩኝ እስኪ ወንድሞች፣ እልህ አስይዝም? እንዴት አያሰኝም? እንዴት ይሄ ባሪያ በእኔ ላይ ይሰለጥናል አያሰኝም? በጣም እኮ ነው እውነት። ባርነት በጣም መጥፎ ነው። ባርነት አንገት ያስደፋል። እንዴት አንተ ባሪያ እንዴት ትገዛኛለህ? እገዛለሁ እንጂ አንተ ምን አታደርገኝም፣
አትገዛኝም።
አትገዛኝም። በጣም ነው እልም ያስይዘው በእውነት። ለዛ እኮ ነው ዳዊት አቤቱ እስከ መቼ እያለ የሚጮህ ወደ አምላኩ፣ እስከ መቼ ጠላቴ በላይ ይጓደዳል አለ። ለምን እስከ መቼ? እስከ መቼ በነፍሴ እመካከራለሁ? እስከ መቼ ጠላቴ በላይ ይሳልቅብኛል ይላል ዳዊት። እልከኛ ነው በጣም ዳዊት፣ ቆራጥም ጭምር ነው። እጅግ በጣም ቆራጥ ነው። ይህንን እንዴት አወቀው? በጸሎቱ አወቅኩት። በጣም ጨካኝ ነው። ጨካኝ ስላችሁ ለጽድቅ ነው። በጣም ጨካኝ ነው ዳዊት። አቤቱ ልቤ ጨካኝ ነው ይላል። ልቤ ጨካኝ ነው፣ ጨካኝ እቀኛለሁ፣ በክብሬም እዘምራለሁ ይላል። በገና ሆይ ተነስ፣ መሰንቆም እኔም ማልጄ እነሳለሁ። አቤቱ ስለ ጽድቅ ፍርድ በቀን 7 ጊዜ አመሰግናለሁ እያለ ከዚህ በላይ ጭካኔ አለ?
የለም።
ጭካኔ አለ ከዚህ በላይ የለም። እና በጣም እልህኛ ነው። አንቺም እንዲህ መሆን አለብሽ እህቴ፣ ግልጽ ነው። እልህኛ እልህ አስጨራሽ ትግል ውስጥ መግባት አለብሽ። ግን በራስሽ ታምነሽ ሳይሆን በመድኃኒዓለም ታምነሽ፣ በእግዚአብሔር ታመንኩ አልፈራም ብለሽ መነሳት አለብሽ በመድኃኒዓለም።
በእግዚአብሔር።
መዝሙረ ዳዊትን ግን ቋሚ አድርግ እሺ እህቴ፣ ቋሚ።
አዎ እያልኩ ነው። መዝሙረ ዳዊት።
አዎ የየዕለቱ ቋሚ ማድረግ እና በጸሎቷ መጠመቅ። ከዛ በኋላ ይኸውልሽ ከመጸለሽ በፊት ምን ትላለሽ? መጀመሪያ ከፈጣሪ ጋር ነው መነጋገር፣ ማነብነቡ ላይ ከመግባትሽ በፊት። አሁን ብዙዎቻችን 3 ጊዜ እናማትብና መቀጠል ነው አይደል? ጸሎቱን ዝም ብሎ ማንበብ ነው አይደል? እንደዛ ነው ብዙዎቻችን። እንደዛ አይደለም ግን መሆን ያለበት። እሺ እህቴ፣ አሁን አንቺ ካሳመመሽ በኋላ ከጸለሽ በኋላ ያሳመምሻል አይደል? መጀመሪያ ትመጸኛዋለሽ እግዚአብሔር አምላክ ይሄን ጸሎትሽን እንዲቀበል፣ ልብሽን እንትን ከአጋንንት ሐሳብ እንዲጠብቅልሽ፣ በተመስጦ መጸለይ ያስችልሽ ዘንድ ትማጸኘዋለሽ። ጌታ ሆይ እባክህን ከአንተ ጋር በፍጹም ልቤ እንዳወራ እርዳኝ ትይዋለሽ። ጌታ ሆይ እባክህን ማነብረብ ብቻ ሳይሆን ቃላቶቹ ላይ ተመስጬ ከአንተ ጋር እንዳወራ ፈልጋለሁና አድርገኝ ትይዋለሽ። ከዛ በኋላ ወደ ጸሎት ትገቢያለሽ። ጸሎትሽን ትጨርሻለሽ። መጨረሻ ላይ ልክ ጸሎቱን ከመፈጸምሽ በፊት አሁን ታሳስቢዋለሽ። ጌታ ሆይ ጠላቴ አሁን ለምን አመሰገንከ ለምን አመሰገንሽው አምላክሽን ብሎ ያሳምመኛል። ማሳመሙን ተያይዞታል። ያለ በደል ሮጥኩ ተዘጋጀው እንዳለው ዳዊት መዝሙር 58 ላይ በበደል አይደለም በኃጢአት አይደለም አንተ ስላመሰገንኩ ያለ በደል ሮጥኩ ተዘጋጀውም ተነስ ተቀበለኝ አይደል ያለው ዳዊት። ልክ አንቺ ትንበረከኪና ጌታዬ መድኃኒዓለም ይኸው ጠላቶቼ ያለ በደሌ ሊያሰቃዩኝ ተዘጋጅተዋል። አሁን ከዚህ እንደወጣው ለምን አመሰገንሽ ብለው ሊያሰቃዩኝ ተዘጋጅተዋል። እናም እባክህ ዝም አትበል፣ ክሴ ወደ አንተ ነው በይው። መዝሙር 118 ቁጥር ስንት ላይ ነበር? እንዴት የሚመስጥ ቃል አነበብኩ ይመሰላችሁ? ምን የሚል ቃል አለ? ወይኔ ጠፋብኝ። እንዴት ደስ የሚል ቃል! ወደ እኔ ማን ነው? አቤት መዝሙር 118 ላይ ግን አለ ቃሉ። አሁን አላስታወስኩትም እንጂ በጣም የሚማርክ የባሪያ ዘመኖች ስንት ናቸው የሚል ቃል ምዕራፍ ስንት ላይ ነው ያለው? ካፍ ነው። የባሪያ ዘመኖች ስንት ናቸው? በሚያሳድዱኝስ ላይ መቼ ትፈርድልኛል ይላል። መቼ ነው የምትፈርድልኝ? ኃጢአተኞች
መዝሙር 86 ላይ አለ።
መዝሙር 118 ላይ ነው ያለው በዋናነት አይኖቼ ስለማዳን ቃል ፈዘዙ የሚል ቃል፣ ለማዳን ቃል ፈዘዙ የሚል ቃል አለ እና በጣም የሚመስጥ ቃል ነው በእውነት እንባ ያመጣል ያ part ምዕራፉ ላይ ሳነበው። እና አንቺም ልክ እንደዚሁ ጌታ ሆይ መቼ ነው የምትፈርድልኝ? ክሴ ወደ አንተ ነው፣ እጮሃለሁ፣ ለምን ጸለይሽ ብለው የሚያሰቃዩኝን ክፉ መናፍስት በእነሱ ላይ እስክትፈርድ ድረስ ፍረድልኝ። አንዲት እህት ያለች በጣም ጎበዝ ናት። እዚህ group ላይ ባለፈው መንፈሱ ሲጋለጥ ሰምታችኋል አይደል? ቅድም ክሷን ታነሳልኝ። ይገርማል እኮ በጣም። ምኗን ታነሳልኝ ነው ያለው?
ክሷን
ክሷን ታነሳልኝ። እያሳጣችሁ እኮ ነው። በወረቀት ጽፋ መድኃኒዓለም ፍረድልኝ ያለች ነው። እና አጋንንቱ ደግሞ ተጨንቋል። እዚህ ጋር ክሷን አንሽልኝ በላት ይለኛል። ተመልከቱ፣ ይሄ እምነቷ እኮ ነው። አሁን ሰርቷል፣ እምነቷ ደርሷል። ክሷ በፈጣሪ ፊት ደርሷል። አዳምጧታል። እግዚአብሔር አዳምጧት ይዞላታል። አሁን ሙሉ ለሙሉ እስኪ በቀላት ድረስ ነው እየጠበቀች ያለችው፣ እየቀጠለች ነው ያለችው ክሷ ላይ። ይሄ የእምነት ነው፣ የእምነትን ኃይል ነው እዚህ ጋር የምንረዳው። እምነት እኮ ነው። በእምነት ጸለየች፣ ይኸው እየተበቀለላት ነው። እና ተመልከቱ። አንቺም ልክ እንደዚሁ ክስሽን ወደ ማን ማድረግ?
ወደ መድኃኒዓለም።
ወደ መድኃኒዓለም ፍረድልኝ፣ እስከ መቼ ነው አምላኬ ይላል እኮ ዳዊት። አቤቱ ኃጢአተኞች እስከ መቼ እስከ መቼ ጠላቴ በላይ ይንጓደዳሉ? ጌታ ሆይ እግዚአብሔር አያስተውልም አሉኝ እኮ እያለ ይላል ዳዊት መዝሙር 93 ላይ። እግዚአብሔር አያይም፣ ይሄ አምላክ አያስተውልም አሉኝ እኮ፣ ጆሮን የተከለው አይሰማምን ይላል። ዓይንን የሰራው አያይምን? አሕዛብን የሚገስጸው እሱ አይዘልፍምን? የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል ይላል። እግሮቼ ተሰናከሉ ባልኩ ጊዜ አቤቱ ምሕረት ረዳኝ። አቤቱ ለልቤ እንደ መከራዋ ብዛት ማጽናናትን ነፍሴን ደስ አሰኛት እያለ ይማጸናል። ደግሞ ይኸው ክሱን አጠናክሮ ደግሞ እንዲህ ይላል ዳዊት፣ ተመልከቱ። ክሱን አጠናክሮ በሕግ ላይ አመፅን የሚሰራ የአመፅ ዙፋን ከአንተ ጋር አንድ ይሆናልን ይላል። እየከሰሰ እኮ ነው። በሕግ ላይ አመፅን የሚሰራ የአመፅ ዙፋን ከአንተ ጋር አንድ ይሆናል ወይ? የጻድቅን ነፍስ ያደቡባታል፣ በንጹህ ደምም ይፈርዳሉ ይላል። እያጣላ ነው።
እንደ ፍዳቸው ክፈላቸው ማለቱ ነው። እና እንዲህ ያልሽ ክስሽን አቅርቢ ወደ መድኃኔዓለም። መዝሙር 68 ላይም እንዳለ ክስ ነው። ማደሪያቸው በረሃቱን ይላል አይደል? በቁስሌ ላይ ምን ጨመሩብኝ ይላል። በቁስሌ ላይ ጥዝጣዜ ጨመሩብኝ።
ቅዝቃዜ ጨምሮ
በኃጢአታቸው ላይ ምን ጨመርባቸው? ኃጢአት ጨመርባቸው።
ኃጢአት ጨምሮ።
ተመልከች ክሱን፣ የዳዊትን ክስ። ልክ አንቺም እንዲህ እያልሽ አጣያቸው። ክሳሽ ወደ መድኃኔዓለም በእምነት ሆነሽ ይኸው ለምን ጸለይሽ ብለውኝ ይኸው አሁን ሊቃወሙኝ ነው ጌታዬ፣ ተመልከትልኝ እንግዲህ ትያለሽ። ተመልከት ሊቃወሙኝ ነው። ለምን ጸለይሽ ነው ይሄ ሁሉ? ለምን አመሰገንሽው አምላክሽን ነው? መቼ ነው የምትፈርድልኝ? መዝሙር 87 ደግሞ በጣም የሚነካ ቃል አለ። በጣም እስቲ አንብቡት፣ የቤት ስራ ልስጣችሁ። መዝሙር 87 አይኖቼ በመከራ ፈዘዙ ይላል። እስቲ አይኑ በመከራ የፈዘዘ ሰው እንዴት ነው? ሳሉት እስቲ በሊናችሁ። አንድ ሰው ተደብድቦ ተደብድቦ መከራ ገጥሞበት አይኑ በመከራ ሲፈዝ ፍዝዝ ብሎ ሲቆም አስቡት። እናንተን እንደዛ እየቆጠራችሁ እስቲ አልቅሱ በመድኃኔዓለም ፊት። ጌታዬ አይኖቼ እኮ በመከራ ፈዘዙ በሉት። ነፍሴ መከራን ጠግባለች ይላል ደግሞ። ነፍሴ መከራን ጠገበች፣ ሕይወቴ ወደ ሲኦል ቀረበች። እኔ ከታናሽነቴ ችግረኛ ነኝ፣ ተዋረድኩ፣ ለሞትም የቀረብኩ ነኝ። ሁልጊዜ እንደ ውሃ ከበቡኝ ይላል ደግሞ። ሁልጊዜ እንደ ውሃ ከበቡኝ፣ በአንድነትም ደግሞ ያዙኝ የሚል ቃል አለ። እና እንዲህ እየተመሰጣችሁ ጸልዩ። እንዲህ እየተመሰጥሽ ክስሽን አጠናክሪ በመድኃኒዓለም ወደ መድኃኒዓለም። ከዛ ይፈርዳል እሱ። ከዛ ዳዊት ለዳዊት ፈርዶለታል እኮ። ዳዊት ደስ አለውና ምን አለ መሰለሽ? እግዚአብሔር ሰማኝ አለ። እግዚአብሔርን የምትፈሩት ሁሉ ኑ ስሙኝ፣ ለነፍሴ ያደረገላትን ልንገራችሁ አለ። በአፌ ወደ እርሱ ጮኽኩ አለ፣ በአንደበቴም አመሰግንኩት። ግን ይሄን ሁሉ ሳደርግ በልቤ በደልን አስቀምጬ አይደለም አለ። ስለዚህ እግዚአብሔር ልመናዬን ሰማኝ፣ ጸሎቴን ተቀበለ። ልመናዬን የሰማኝ አምላኬ ይመስገን አለ። እና የዳዊት ክሱ በጣም ነው የሚገርመው። እንደዚህ ብሎ ከሶ ነበር እኮ፣ ይገርማቸዋል። ዳዊት ችሎታዬ ምን እንደሆነ አስብ። ደስ አይልም?
በጣም።
ምን አለ? ችሎታዬ ምን እንደሆነ አስብ። እኔ እኮ ደካማ ነኝ። ለምን ይሄን ያክል ጠላቶቼ ሲዘብቱብኝ ዝም አልከኝ? እንዴ እኔ እኮ ደካማ ነኝ። ከእነሱ ጋር በምን እነጻጸራለሁ? እነሱ እኮ ኃያላን ናቸው። ችሎታዬ ምን እንደሆነ አስብ። በውኑ የሰው ልጅ ለከንቱ ፈጠርከውን? ሕያው ሆኖ የሚኖር ሞትን የማያይ ማን ነው? ለዳዊት አቤቱ የማልክ የቀድሞ ምሕረት ወዴት ነው? እኔ እኮ ደካማ ነኝ ይላል እኮ። በጣም የዳዊትን ጸሎት በጣም ወደው አንዱ ከዚህ አንጻር ነው። የልብ ልባችሁን ነው የሚያወራላችሁ። በእውነት ምን ብዬ ልጸልይ ብላችሁ አትጨነቁ። ምክንያቱም መናገር የምትፈልጉትን ሁሉ ምን ላይ አለ?
የልባሙ ዳዊት ላይ።
አዎ የዳዊት ጸሎት ላይ አለ። እንደ ማውራት የምትፈልጉትን ሁሉ እሱ ያወራላችኋል። ዳዊት ማውራት የምትፈልጉትን ሁሉ ብሶታችሁን ሁሉ ያወራላችኋል። ብሶታችሁን፣ ምሬታችሁን ሁሉ ያወራላችኋል። እና በጣም እጅግ የሚወደድ ጸሎት ነው። አንቺም ልክ እንደዚህ መሮጥ ብቻ ሳይሆን በእያንዳንዷ ቃል ተመስጠሽ፣ መጀመሪያ ተመስጠሽ መጸለይ ትችይ ዘንድ ተማጸኙ። ከዛ ተመስጠሽ ጸልይ፣ ሳትሮጪ፣ ብዙ ከሆነብሽ እየቀነሽ ረጋ እያልሽ ከዛ ወደ ጸሎት እየተመለሽ እንደዛ እያልሽ ጸልይ። ግልጽ ነው አይደል?
አዎ።
ያኔ ታሸንፊዋለሽ መጨረሻ ላይ። ዋናው ትልቁ ነገር ጥልቅ የሆነ እምነት ነው። እናም ደግሞ ወደ መድኃኔዓለም መጮህ ነው። ከዛ በኋላ ይኸውልሽ በፍጹም ልብሽ አንደኛ ከጸለይሽ ከልብ ሆኖ ማለት ነው። ሁለተኛ ሲቀጥል በእግዚአብሔር ላይ እምነትሽን አድርገሽ እሱን ተማጽነሽ ከቀጠቀጥሻቸው ትንሿ ቅጥቀጣ እጅግ ታሳምማቸዋለች። ግልጽ ነው አይደል?
አዎ።
አልቅሰሽ ማለት ነው። እሱ ላይ አልቅሰሽ ትንሽ ከቀጠቀጥሽ ብዙ ከቀጠቀጠው ይልቅ አንቺ ትንሽ የቀጠቀጥሻት በጣም ትልቅ power አላት። ተረዳሽ አይደል? አሁን ብዙ ሰው ምን እንደሆነ ታውቂያለሽ? ችግሩ ብዙ አይጸልይም።
ክሱን ወደ መጀመሪያ ወደ አምላኩ አያቀርብም። ግን ብዙ በመቀጥቀጥ የሚጋለጥ ይመስለዋል። ብዙ ስለቀጠቀጠ ስለደበደበ አይደለም። ግን እንደዛ አይደለም። ክስን አብዛ። መጀመሪያ በፈጣሪ ፊት መጀመሪያ ጩህ፣ ስማኝ ስማኝ አምላኬ ስማኝ፣ ጆሮን ወደ እኔ አዘንብል እያልሽ ትማጸኛለሽ። እባክህ ኃይልን በዚህ መቁጠሪያ ላይ አሳድር ትያለሽ። እባክህን እኔ ስገስጽ ቃሌን ቃል አድርገህ ገስጻቸው፣ እኔ ስቀጠቅጥ
አይበቃህም ወልደ አማኑኤል፣ ኧረ ይበቃሃል። ኡፍ እጭ።
እዚህ መቁጠሪያ ላይ ኃይልን አሳደረ ጠላቶቼን ተበቀል በሉ። ጌታ ሆይ እስከ መቼ እስከ መቼ ስትዩ ያኔ እሱ ይሰማል፣ ጆሮን ወደ አንቺ ያዘነብላል። ከዛ በኋላ ያዛቸዋል ማለት ነው። መናፍስቶቹ በሱ ፊት ኢምንት ናቸው፣ ከአይንም አይቆጠሩም በሱ ፊት። ግልጽ ነው አይደል? ውጡ ሲላቸው አንድ አፍታ አይቆዩም፣ ቶሎ ብሎ ይወጣሉ ሙሉ ለሙሉ። እና እንደዚህ አድርገሽ ልትማጸኚ ይገባል ማለት ነው። እሺ፣ ግን እጅ እንዳትሰጪ አደራ። እጅ መስጠት የሚባል ነገር አይታሰብም። እሺ፣ ክርስቲያን እጅ አይሰጥም። የፈለገ ቢሆን ክርስቲያን ምንም አይነት መከራ ውስጥ ቢግባ ክርስቲያን እጅ አይሰጥም። በጣም ጠንካራ ነው። ልክ እንደ ዳዊት ልቤ ጽኑ ነው ይላል። ከዳዊት ጋር አብሮ አልፈራም ይላል ከዳዊት ጋር ሆኖ። እና አንቺም እንደዛ ነው መሆን ያለብሽ። በንስሐ በኩልም አሳስቢ። ደግሞ ንስሐ በምክረ ካህን ልንኖር ይገባል። እርግጥ ነው ንስሐ ገብተን ቅዱስ ቁርባን የምንቀበልበት ሁኔታ ቢመቻች አሪፍ ነበረ። ግን ካልተመቻቸ ደግሞ ሰው በተከፈተለት በር መንቀሳቀስ አለበት አይደል? እስቲ እንበልና አንድ ሰው ትንሽዬ ክፍተት አለችው። ክፍተቷን አስፍቶ ማለፍ ይቀለዋል ወይስ ክፍተቱ እስኪሰፋ ድረስ ብሎ ቢጠብቅ?
ክፍተቱን ማለፍ ይቀለዋል።
አስፍቶ ቢገባ ይሻላል አይደል? እስኪሰፋ ብሎ ቢጠብቅ ከሆነ ግን በጣም ከባድ፣ እስከዛ ድረስ ምን እንደሚፈጠር ማን ያውቃል? ቢቆጣጠሩትስ? እና በምትችው በተከፈተልሽ በር ሁሉ መንቀሳቀስ መቻል አለብሽ። እሺ።
እሺ፣ በሌላ ሰው እንደዛ መቀበል እችላለሁ ወይስ ማለት አይቻልም ሲባል ነው? ምክንያቱም እኔ ስለ እምነቴም ብዙም የተረዳሁ አይደለሁኝም። እንደነገርኩ ከሌላ እምነትም የመጣው ስለሆነ አልተማርኩም፣ ምንም ያወቅኩት ነገር የለም እና አይቻልም፣ አንድ ሰው ካላሰናበተ አይቻልም ስለሚባል ነው እና ሌላ ሰውም ለመያዝም እንትን ያልኩት ማለት ነው። እና እሳቸው በገቡልኝ ሰዓት ብቻ ነው የምጠቀመው ባገኘኋቸው ሰዓት።
እሺ መልካም። እንደ ልብ አታገኛቸውም ማለት ነው።
አላገኝም። ኢትዮጵያ አስደውዬ ነው ለመቀበልም ለመፈታትም ግዴታ ከሰው አስደውዬ ካልሆነ በስተቀር አይቻልም። እንዴ ሰጥቼሽ ነበር እንዴ ረሳሁሽ እኮ ይሉኛል ሁሌ ማለት ነው።
ችግር የለውም እታለምዬ፣ ሌላ ንስሐ አባት ያዢ። ግልጽ ነው።
Okay እሺ።
ሌላ ንስሐ አባት ያዢ እና በቅርብ እንደ ልብ የምታገኛቸውን እንደ ልብ ንስሐ አባት ኃላፊነት አለበት አይደለ? ኃላፊነት አለበት። ኃላፊነቱ ምን መሰላችሁ? እለት እለት ልጆቹን መምከር አለበት። እንደ ንስሐ አባት ኃላፊነት ቢሆን ኖሮ እኮ እህት ወንድሞች፣ አሁን ልክ እኔ በየቀኑ እናንተ ጋር እገባ የለ ልክ እናንተ ጋር እናንተን በየቀኑ እንደማገኛችሁ አንድ ንስሐ አባት ልክ እኔ እንደማደርገው ልጆቹን ሰብስቦ ማስተማር አለበት፣ መምከር አለበት። ይሄ የንስሐ አባት ኃላፊነት እኮ ነው። ሰብስቦ ማስተማር፣ ኃጢአታቸውን ሳያውሉ ሳያሳድሩ እለት እለት እንዲናዘዙ ማበረታት አለበት። ልክ እንዲህ እየመከረ ንስሐቸውን ይቀበላል፣ እየመከረ ንስሐቸውን ይቀበላል። ልጆቹን ወደ ቅድስና ማድረግ ያመጣል። በቅርብ መከታተል አለበት፣ በቅርበት ሆኖ። ይሄ ኃላፊነቱን ካልተወጣ ግን ችግር ነው፣ ይጠየቅበታል። ለዛ ነው ንስሐ ልጅ አታብዙ የሚባሉት ካህናት ይባላሉ እኮ። ንስሐ ልጅ አታብዙ፣ መቆጣጠር ማትችሉ ከሆነ ለሌላ አሳልፋችሁ ስጡ፣ አታብዙ ይባላል። ይሄ ኃላፊነት ካልሆነ ግን ልጆቻቸውንም ችላ ብለው፣ በተለይ አብዛኛው ንስሐ አባት የማን ነህ ሲባል የአባት እንትና ነኝ ይጠይቀዋል። እንደዚህ አለ የለም። እሱም አገኛቸው ፈልጎ እሳቸውን ፈልጎ አይመጡም። በመሀል ማን ይመጣል? ሞት ይመጣል። ከዛ ለቀብር ይመጣሉ። ይሄ አሳዝን በጣም ነው የሚያሳዝነው። እና እንደዚህ መሆን የለበትም። እና አንቺ ሌላ ንስሐ አባት በቅርብ ነው መያዝ ያለብሽ። እሺ፣ የምታገኛቸውን ንስሐ አባት ይዘሽ ቶሎ ቶሎ እየተናዘሽ መትጋት አለብሽ።
እሺ።
እሺ፣ ይሄ ነው መሆን ያለበት።
እሺ እሺ። እና የሚያመኝ ማለት እንግዳ ሲመጣም ከመንፈሱ ነው ማለት ነው። እንግዳ በሚመጣበት ሰዓት የሚያመኝ በሽታው።
ምናልባት ከሌሎቹ ከሚመጡ ሰዎች መንፈስ የሚሰበስብ ከሆነ አንቺ ጋር ያለ እንደዛ አይነት ነገር ሊኖር ይችላል። ከሌሎቹ የሚሰበስብ ከሚመጡ ሰዎች እንግዳ ማለት ነው። አንዱ ከዛ ሊሆን ይችላል። ግልጽ ነው አይደል? ግን ይህንንም መፈተሽ አለብሽ። መፈተሽ መንፈሱ በሚያዝበት በሚታሰርበት ሰዓት አለ አይደል? ያኔ ታውቂዋለሽ። እየሰበሰበ ከሆነም እንዳይሰበስብ፣ ከአንቺ ተነስቶ ሌላ ጋር እንዳይሄድ፣ እንደገናም ደግሞ መንፈስ እንዳያመጣ እንዳይሰበስብ መገዘት አለብሽ።
እሺ
ስትገዝቺ ግን አስቀድመሽ እግዚአብሔርን ተማጽነሽ በዚህ ጉዳይ ጣልቃ እንዲገባ እንዲያስቆም፣ መንፈስ ከአንቺ ተነስቶ ወደ እነሱ እንዳይሄድ ከእነሱም ደግሞ ወደ አንቺ እንዳይመጣ እንዲያግድልሽ ተማጽነሽ ነው መንፈሱን የምትቀጠቅጪው። እሺ፣ ይሄን ይመስላል።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልን፣ በእድሜ በጤና ይጠብቅልን፣ በሆነ ጸጋውን ያብዛልኝ። አመሰግናለሁ። እና ከቻልክ ደግሞ ከይቅርታ ጋር በውስጥ ለብቻ ጉዳይ ማወራክ ነገር አለ ካለ ከተመቸህ እንድትመልስልኝ ይቅርታ በጣም። እና እግዚአብሔር ይስጥልኝ፣ እድሜ ከጤና ጋር ያድልልን፣ ከነመላ ቤተሰቦችህ ይጠብቅህ። አመሰግናለሁ። እግዚአብሔር ይስጥልኝ፣ ይቅር በሉኝ።
አሜን አሜን። ታለምዬ አሜን። በውስጥ ለማናገር እንኳን አሁን ሰሞኑን አይመቸኝም፣ ግን እግዚአብሔር ከፈቀደ ሲመቸኝ እናወራለን።
እሺ ወንድሜ፣ እሺ አመሰግናለሁ።
አሁን ግን እያስተናገድኩ አይደለም።
ሰላም ወንድሜ፣
ማለት በግል ለማውራት ፈልጌ ነው።
እሺ ገብቶኛል እህቴ፣ ሰሞኑን እየተመቸኝ ስላልሆነ ነው። እሺ ይቅርታ። ሌላ ጊዜ ግን ችግር የለውም።
እሺ ወንድሜ፣ እሺ እሺ እሺ፣ አመሰግናለሁ።
መልካም። እሺ እህቶቼ ወንድሞቼ፣
ሰላም ወንድሜ፣ ዲያቆን ወልደ አማኑኤል።
እግዚአብሔር ይመስገን። ወንድም አለምዬ ጥያቄ ከሆነ ሌላ ጊዜ እሺ። 12 ሰዓት ከ10 ስለሆነ ጨርሰናል። በጣም ሰዓታችንን 12 ሰዓት ማለቅ የነበረበት 10 ደቂቃ ወስደናል።
እሺ፣ አይ
እንደውም ትጠይቃለች፣
በውስጥ ትንሽ 5 ደቂቃ ብታወራኝ ፈልጌ ነበር፣ ግን 5 ደቂቃ ብቻ ማለት ነው።
ችግር የለውም። ይኸውልህ ነገም ከነገ ወዲያም ስላለ መተህ መጠየቅ ትችላለህ። እንደውም እኔ ለወንዶች ቅድሚያ እየሰጠው ነው፣ ቅድሚያ እየሰጠው ነው። ስለዚህ መተህ መጠየቅ ትችላለህ። እሺ
እሺ፣ አመሰግናለሁ።
መልካም። ግን የሆነ የግል እዚህ ማውራት የማትፈልግ ከሆነ record አድርግልኝ በውስጥ።
እሺ፣ በቃ record አደርግልሃለሁ።
መልካም።
አመሰግናለሁ።
እሺ ወንድሜ። እሺ እህት ወንድሞች፣ ለነበረን ጊዜ አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን አሜን። ሁላችንም ለጸሎት እንነሳ።